ሰላም ጤና ይስጥልኝ ውድ የአራያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። እንደምናላችሁ ዛሬ መረጃዎች ይዤላችኋለሁ። የዋናው መልእክቴን ሳረሳ ማለት ነው። የበርሜል ቅዱስ ጊዮርጊስ ጉዞና እስከ እመጓ ድረስ ያለኝን ጉዞ በተመለከተ ያስኩላችሁን መረጃ ነው የማቀርብላችሁ ዛሬ። ለዛሬ የሚሆኑ ደግሞ ዕለታዊ መረጃዎችን ይዤላችኋለሁ። አጠር አጠር ያሉ መረጃዎች ናቸው። ታዲያ ለእናንተ ይሆናሉ ካልኳቸው መካከል በጌዲዮ ስለተከሰተው አደጋ፣ ስዊዘርላንድ ላይ ስለተገደለችው የእስልምና እምነት ተከታይ የሆነች እህታችን፣ ቤተ ክህነቱ የአባታችንን የሊቃውንት ዛሬ ስርዓተ ቀብሩ ተፈጽመዋል። ወንድማችን ታላቃችን የምናከብረው አባታችን የቀብሩን ጉዳይ በተመለከተ ሳይሆን የአገዳደሉ ጉዳይ ብዙዎችን እያነጋገረ ነው። ስለሱ የሚያስኩላችሁ መረጃ አለኝ። ከዛም በማስከተል ማህበራዊ ሚዲያ ላይ ሕግ እናስከብራለን በሚል ሰበብ ዜጎችን በጣም እያስቸገሩና እየረበሹ የነበሩትን ሕግ እያስከበረ ያለው መንግስት ተቋም ወደ ሕግ ስርዓት እያስገባ መሆኑን የሚያሳዩ መረጃዎች አሉ። ከዛ ተከትሎ ደግሞ ኦርቶዶክሳዊው የኢትዮጵያ ኦርቶዶክሳዊ ወጣት የሆነው የቲክቶክ ተጠቃሚ የሆነውና ብዙዎችን በወጣትነት እያነቃ ያለው መንፈሳዊ ነገር እየሰራ ያለው ወንድማችን እንደዚህ አይነት ጥቃት የሚያደርሱ አካላት ላይ ሳይሆን ጥቃት የደረሰባቸው ወገኖች ጋር በአጠገቢው ቆማለሁ ሲል በአደባባይ መናገሩን በተመለከተ ያስኩላችሁ መረጃ አለኝ። እነሱን አያይዤ ወደ ዋናው ጉዳይ እገባለሁ። አጠር አጠር አድርጌ ያቀርበዋለሁ። ዛሬ አንድ የምስራች አለኝ። ያው የመጀመሪያ ጊዜ አይደለም፣ የመጀመሪያ ነገር ትንሽ ስራ ሲገኝ ማለት ነው። የመጀመሪያ የምስራች ምን መሰላችሁ? የሰው ልጅ ቤት ያስፈልገዋል አይደለም? እና መኖሪያ ቤት የምትፈልጉ ሰዎች እባካችሁ እባካችሁ መኖሪያ ቤት ከፈለጋችሁ ብሎ አይደለም የሚጠራችሁ፣ ደስ ብሏችሁ እንድትመጡ፣ ቤት እንድታርፉበት፣ ልጆቻችሁ እንድታሳድጉበት ለእናንተ ይሆናል ያልኩትን ቤት ሰርቼ አምጥቼላችኋለሁ። ያንን ቤት በፊት 448 ሺህ ከባለ አንድ መኝታ ነበር እየሸጥን የነበረው። በጣም ብዙዎቹ ይህንን ነገር አሳክተውት እየተሸጠ ስለሆነ አሁን ደግሞ በ666 ሺህ ብር መነሻ ክፍያ ከባለ አንድ መኝታ እስከ ባለ ሶስት መኝታ አፓርትመንት አዘጋጅቼ እጠብቃችኋለሁ። ለልጆቻችሁ፣ ለቤተሰቦቻችሁ፣ ለወገኖቻችሁ ውጭ ያላችሁ በቅድመ ቅናሽ መግዛት ትችላላችሁ። በተለይ ውጭ ያላችሁ ወገኖች እዚህ ባሉ ወኪሎቻችሁ ግዢ የምትፈጽሙ ከሆነ ተጨማሪ ቅናሽ ይደረግላችኋል። አርአያ ብላችሁ ከመጣችሁ ብሎ ዲኤምሲ ሪል ስቴት ወደ እኔ መጥቷል። እኔም መረጃውን ለእናንተ አጋራኋችሁ። ከማስታወቂያውና ከመሸጋገሪያው በኋላ ወደ ዋናው ፕሮግራም ይገባለሁ። መጀመሪያ ማስታወቂያውን ተከታትለን እንለያይ።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ666 ሺህ ብር ቅድመ ክፍያ ጀምሮ እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
አመሰግናለሁ። የመጀመሪያው መረጃ ላይ ነው የምወስዳችሁ። የመጀመሪያው መረጃ ይሄ ከኋላ የምታዩት ምስል ነው። እዚህ ምስል ላይ የምታዩት መረጃ ከዚህ በፊት ጌዲዮ ዞን ላይ በጣም ብዙ ሰዎች እልቂትን ያስከተለ የመሬት መንሸራተት አደጋ ደርሶ ነበር። ዛሬም በጌዲዮ ዞን 9 ሰዎችን ሕይወት የቀጠፈ የመሬት ናዳ ተከስቷል። ወገናችን ነው ያለቀው፣ ቤተሰቦቻችን ነው ያለቁት። ጌዲዮ ዞን ራጴ ወረዳ በደረሰ የመሬት ናዳ ምክንያት 9 ሰዎች ሕይወት ማለፉን ተዘገበ። የዞኑ ፖሊስ መምሪያ እንዳስታወቀው የአደጋው የተከሰተው ትናንት ምሽት ሌሊት 5 ሰዓት ላይ አካባቢ ሲሆን ከሟቾቹ ውስጥ 6ቱ ወንዶች ሲሆኑ 3ቱ ደግሞ ሴቶች መሆናቸው ታውቋል። በቁፋሮ ሬሳቸው እየወጣ ነው። የምታያቸው በሙሉ ሬሳ ለማውጣት ህዝብ ህብረተሰቡ ተረባርቦ እየቆፈረ ነው። እኔ አንድ ነገር በዛው ማሳሰብ ስላለብን የመሬት መንሸራተት አደጋ እዚህ ደቡብ ክልል ላይ በተደጋጋሚ እየተከሰተ ነው። በተለይ ያለፈው ዓመት ላይ ጀምሮ የመሬት መንቀጥቀጡ ጀምሮ እየተከሰቱ ያሉ መረጃዎች በጣም ብዙ ናቸው እንደምታውቋቸው እና እዛም አካባቢ ላይ የሚከሰቱት ነገሮችን ሁላችንም እንደ ቀልድ የምናየው አይደለም። በተለይ ጋራ ስር፣ ሰፊ ሜዳ ስር የምትኖሩ ወገኖች፣ ወንዝ ዳር አካባቢ ጋር የምትኖሩ ወገኖች ራሳቸው እንዲጠብቁ ብታደርጉልን። በተለይ ይህንን መስራት የሚችለው የአደጋ ስጋት ስራ አመራር ኮሚሽን ወይ ደግሞ የአደጋ ስራ አመራር ጽሕፈት ቤት ይመስለኛል የፌዴራሉ። በየክልሉ እነዚህ አይነት ተቋማቶች አሉ። የጸጥታ ተቋማቶችን እና የሴክተር ተቋማቶችን በጋራ የሚመራ ተቋም ነው። ይሄ ተቋም ለወንዝና ጋራ ስር ሸንተረር አካባቢ የሚኖሩ ወገኖቻችንን ሜዳማ ስፍራ ወይ ደግሞ የተሻለ ረባዳማ ስፍራ ላይ እንዲኖሩ ማድረግ ኃላፊነት ያለበት ይመስለኛልና በየጊዜው ዜና መዘገብም አይጠበቅብንም። ምክንያቱም እኛ ኢትዮጵያውያን ነን። ችግር ይኖራል፣ እናውቃለን። የሚታረስ መሬት ይኖራል፣ የማይታረስና በረሃማ ስፍራ ይኖራል። ነገር ግን ሰው ሜዳ ላይ እንዲኖር ማድረግ የተሻለ አማራጭ ነውና እባካችሁ እንደ ተቋም እንደ ኃላፊነት ብትይዙት ለማለት ነው። ለቤተሰቦቻቸው፣ ለወገኖቻቸው በክልሉ ላይ ለደረሰው አደጋ እንደ አርአያ ሚዲያ ከልቤ ሀዘኔን መግለጽ እፈልጋለሁ። ለወገኖቹም ለቤተሰቦቻቸው መጽናናትን ያድልን ማለት እፈልጋለሁ። ወደ ሌላኛው መረጃ ነው የምገባላችሁ። ይሄኛው መረጃ ኖርዌይ ነው። ኖርዌይ ነው። ይቺ የምታዩት እህታችን የ18 የ34 ዓመት ወጣት ነች እና በተለይ የእስልምና ጥላቻ ያለበት ግለሰብ እዛ ኖርዌይ ላይ ከሚኖር እስልምና ጥላቻ ያለበት ግለሰብ ገድሏታል። የገደላትም የእስልምና በጣም ከፍተኛ ጥላቻ ያለበት ግለሰብ ነው። አንድ ጊዜ ሰምታችሁ ታውቁ ከሆነ የዛሬ 7 ወር 8 ወር ይመስለኛል የቁርአን ሲያቃጥሉ አይታችኋል አይደለም? እንደዚህ ወደ አውሮፓ ሀገር ውስጥ ተመሳሳይ ነው። ያው ጥላቻ ማለት ከአንድም ነገር አይጀምርም፣ ብዙ ነገሮች ናቸው። እቺ ኢትዮጵያዊ ነች እህታችን። በነገራችን ላይ ለዚች ኢትዮጵያዊ የሚጮሁ ብዙ ወንድሞቼና እህቶቼን ሰምቼ አላውቅም። ጋዛ ላይ ጮኸናል። ሌሎች አረብ ሀገራት ላይ ለሚሞቱት ወገኖቻችን ጮኸናል። ወገኖች የምንለው የሰው ልጆች ስለሆኑ ነው። እስልምና ተከታይ ስለሆኑ ሀገራትም በእስራኤልና በጋዛ በኩል እንጮኻለን፣ በኢራንና በአሜሪካ በኩል እንጮኻለን። እዚህ ኢትዮጵያ ውስጥ ተቀምጠን እዚህ ኢትዮጵያ ውስጥ ወለጋው ስለተፈናቀሉ አንናገርም። አማራ ክልል ስለተፈናቀሉ አንናገርም። ሶማሌ ስለተፈናቀሉት አንናገርም፣ አንጮህም። ሙስሊም ወገናችን ካለን የኛ እኔ አሁን መጀመሪያችን ልጅ ኢትዮጵያ እህቴ ነች። ስለዚህ ለዚች ድምፅ መሆን ይገባናል እንደ ሰው። የእስልምና እምነት ተከታይ ስንሆን ደግሞ የእምነት አካሌ ነች ጭምር። ስለዚህ እንደዛ ብለን ልንጮህላት የሚገባል እንደ ሰውም ጭምር ማለት ነውና ራሳችን sensitive እያደረግን እየሄድን ይመስለኛልና በሆነ በሆነ ጉዳይ እየመረጥን የምናለቅስ መሆን የለብንም። ይህች እህታችን የእኛም እህት ነች። ስለ ድምጿ እኛም ድምፅ እንሆናለን። ማድረግ የሚገባንን ሁሉ ኢትዮጵያውያኖች በያሉበት ሁሉ እንዲያደርጉ ነው ሀሳቡን የማነሳው። ለየትኛውም እምነት ተከታይ አይደለም። የሰው ልጅ ሞት በሙሉ የሁላችንም ሞት ነው። የሌላው ልጅ መበደል የእኛ መበደል ነው። የሌላው ልጅ መከፋት የእኛ መከፋት ነው። ይህች እህታችን ስለሞተችብን እናዝናለን። እስልምና እምነት ተከታይ ስለሆነች፣ ኦርቶዶክስ ስለሆነች፣ ፕሮቴስታንት ስለሆነች ብቻ አይደለም፣ ኢትዮጵያዊ ስለሆነች፣ ሰው ስለሆነችም ጭምር እናዝንላታለን። ነፍሷን በአጸደ ገነት ያኑረው እንላለን። በእናንተ ጀነት ያኑርልን እንደምትሉት ማለት ነው። በአጸደ ገነት ያኑራት። እንግዲህ ድምፅ ናት። በተቻላችሁ አቅም ውጭ ያላችሁ፣ በተለይ አውሮፓ ውስጥ የምትገኙ፣ በተለይ ኖርዌይ የምትገኙ ሌሎች እስልምና እምነት ተከታይ ኢትዮጵያውያን ትኖራላችሁ። እንዲህ አይነት እህታችን ስታርፍ ግን ድምፅ ልትሆኑ ልትጮሁላት ይገባልና እባካችሁ ድምፅ እንሁናት ማለት ፈልጌ ነው ይዤላችሁ የመጣሁት። ሌላኛው መረጃ እንግዲህ የሞት ነገር ከተነሳ የሞት ነገሩን እንቀጥለው፣ አናቁመው። ሊቃውንቶቻችን እየተገደሉ ነው። ላሳያችሁ። መልአከ ምሕረት ቀሲስ አብነት አስራት ረዳት ፕሮፌሰር ናቸው። ይሄ ቤተሳይዳ የሚለው ገጽ እንዲህ አይነት መረጃ ወጣ። ዛሬ ስርዓተ ቀብራቸው ተከናውኗል። ሀዘን ብቻውን መናገር ስላይሆን ከሀዘኑ ጀርባ ምን አለ ማለትም አንድ ነገር ተገቢ ነው። እዚህ ጋር ማስታወቂያውን አይታችሁታል። ለቃል ፈተና ተጠርተው ነበር። የቅድስት ሥላሴ ዩኒቨርሲቲ ስራ አመራር ቦርድ በአስተዳደር ጉዳዮች ፕሬዝዳንትነት ኃላፊነት የሚያገለግል ሰው አወዳድሮ ለመደበኛ ለመመደብ በ12/12/2017 ዓ.ም ማስታወቂያ መሰረት ቀጥሎ ስማቸው የተዘረዘረው አመልካቾች ያቀረባችሁት የትምህርት ዝግጅትና የስራ ልምድ ተመዝኖ ለቃል ፈተና interview እንድትቀርቡ ጥሪ እንዲደረግ ተወስኗል። በመሆኑም ቀጥሎ ስማቸው የተዘረዘረ አመልካቾች በ19/12/2017 ዓ.ም ከቀኑ በዚህ ሰዓት በዩኒቨርሲቲ ስራ አመራር ቦርድ ጽሕፈት ቤት ለቃል ፈተና interview እንዲቀርቡ እናስታውቃለን። ፈተናው ቀድሞ የበሉት አባ ጽጌ ድንግል ፈተናውን በቀላሉ እንደሚሰሩ መረጃ ያላቸው ሰዎች ግምት ቢሆንም ቀሲስ አብነት እንደሚያሸንፉ ከወዲሁ እየተነገረ ነው። የሚገርመው ደግሞ አባ ገብረ መስቀል ብፁዕነታቸው እኔን ነው የሚፈልጉት ማለታቸው ብዙዎቹ ዘንድ ግርምትን ፈጥሯል።
ቤተሳይዳ ነው ይሄንን የተናገረው። ኦርቶዶክሳዊ የሆኑ መረጃዎችን በማህበራዊ ትስስር ገጽ የሚያጋልጥ አንድ ቻናል ነው ይሄኛው ቻናል። ማስታወቂያ ይሄ ነው። ከቀኑ በ11 ሰዓት ላይ ቀርበው እንዲቀርቡ። ለቅዱስ ሲኖዶስ ግን ይሄ ማመልከቻ ጥሪ ተላለፈ። እነዚህን ሰዎች ሞት በቀላሉ አንመልከተው። እንግዲህ የረዳት ፕሮፌሰርንም ጉዳይ እንደቀላል አንመልከተው። ቅዱስ ሲኖዶስ በምሁራን ላይ የሚፈጸመውን ግድያ ይመርምር። ከንፈር እየመጠጡ ዝም ማለት ይብቃ፣ መቀመጥ ይብቃ። እጅግ የሚያሳዝን ሁኔታ ቤተክርስቲያንን ለማገልገል ራሳቸውን ለእውቀትና ለጥበብ አሳልፈው የሰጡ ትጉሃን አገልጋዮች በተለያዩ ጊዜያት ድንገት በሞት ሲነጠቁ እያየን ነው። አሟሟታቸውም በተፈጥሯዊ ሞት ጥሪ የተለየ ሆነና በሰው እጅ የተገደሉ እንደሆኑ አመላካች ፍንጮች አሉ። እኔ ፈራጅ እግዚአብሔር ነው አይደለም የምለው። ሁለተኛ ነገር እነግራችኋለሁ። የኢትዮጵያ ኦርቶዶክስን ተዋሕዶን ቤተክርስቲያን እጅግ በጣም ከሚያጠቃትና ከሚያስፈራኝ አንደኛው አደጋው መካከል መጀመሪያ ውስጥ ያለውን አካል ነው። ውጭ ያለው አካል አለ። ውጭ ያለውን እዛው አባቶቻችን እንድትናገሩ አንጠብቅም። የምንጠብቀው እኛ ራሳቸው መመለስ የምንችላቸው አሉ፣ ማህበራዊ ሚዲያ ላይ ያሉ ነገሮች። ነገር ግን እንዲህ ለመሰሉ እጅግ በጣም አደገኛ ስልታዊ የሆኑ አደገኛ ነገሮችን ግን ቤተክርስቲያን ዝም ልትል አይገባትም። አባቶቻችን ሊቃውንቶቻችን እየተገደሉ ነው። የአብነት ትምህርት ቤቶቻችን እየፈረሱ ነው። በእቅድም በስልትም በምንም እየሆነ እየተጎዱ ነው። መምህራኖቻችን ዓለም እየሰረቀቻቸው ነው። ሊቃውንቶቻችን ከቤተ ክርስቲያን እየወጡብን ነው። ደጀ ሰላም ላይ ምጽዋት የሚጠይቁ ሊቃውንቶች አሉን እኮ አሁን። እና የሊቃውንት አባታችን መገደል እንዲሁ ዝም እንበለው? ይሄስ ጉዳይ ምንም የሚጠቁመን ነገር የለም፣ ፍንጭ የለም። መቼም ቤተ ክርስቲያን በራሷ የጥንቆላ ስርዓት የላትም። ነገር ግን በሆነ መተት በሆነ ነገር እኮ የሚያደርጉት እኮ የሃይማኖት ተቋም ውስጥ ያሉ ናቸው። ፕሮቴስታንቱ ፕሮቴስታንት፣ ኦርቶዶክስ ውስጥ ያለው ኦርቶዶክስ፣ ሙስሊም ውስጥ ያለው ሙስሊም፣ እዛ ውስጥ ያለ ጥፋተኛ ነው የሚያደርገው። በምንድን ነው? በእግዚአብሔር ካባ የሳጥናኤልን ስራ የሚሰሩ ሰዎች አሉ። እነዛ ሰዎች አይደሉም የሚገድሉት። እንግዲህ ይሄ ጥርጣሬ ነው። ከአንድም በላይ ሁለት ጥርጣሬ ማሳያ ነው እንግዲህ ያሳዩአችሁ። ሌላ አንድ ወንድሜ በጣም የምወደው ወንድም አለኝ፣ መንክር ሚዲያ ወዳጄ ነው። በዚህ ጉዳይ ላይ ቤተክርስቲያን ጥልቅ ምርመራ ማድረግ አለባት የሚል ጥቁምታ አጋራ። አሃ ምንድን ነው ጉዳዩ ብዬ ማየት የጀመርኩት ያኔ ነው። ከታች ያለው መረጃ ትኩረት ይሰጥበት፣ የማን የቤተሳይዳ ጉዳይ ማለት ነው። የቤተ ክርስቲያን አገልጋዮችም ሞት እንደተለመደው አይነት ሞት አይደለም። ብዙዎች በክፉዎች ግማሹ ሞተዋል። ብዙዎች በክፉዎች ግማሹ ሞተዋል፣ ግማሹም ሕይወታቸው ተመሰቃቅሏል። እግዚአብሔርን መፍራት ከቤቱ አገልጋዮች ርቋል። ስለዚህ ወፍራም ጥያቄ ለቅዱስ ሲኖዶስ አለን ማለት ነው። ወፍራም ጥያቄ ለሊቃውንት አባቶቻችን አለን ማለት ነው። ወፍራም ጥያቄ እናንተን እንዳይሰርቁብን እባካችሁ ራሳችሁን ጠብቁልን። የመጀመሪያው እናንተ መካከል በጎቻችሁ እንዳይሰረቁ እባካችሁ በህብረት ጠብቁልን። ሁለት፣ እናንተ ብቻችሁ እንዳትሰረቁ ከምዕመኖቻችሁ ጋር ሆናችሁ ሊቃውንቶቻችንን ጠብቁልን፣ አባቶቻችንን ጠብቁልን፣ ምዕመኖቻችሁን ጠብቁልን፣ ቤተክርስቲያንን ጠብቁልን። ዝም እየተባለ ችላ እየተባለ ሲሄድ ነገሩ ከመስመር እየሳተ ነው። ከመስመር እየሳተ ለስራ ቅጥር ውድድር ሲባል አሁን ከዚህ የምረዳው ነው እኔ የምነግራችሁ፣ የሆነውን አይደለም። የሆነውን ቅዱስ ሲኖዶስ ሲያሳውቀን ወይ ደግሞ መረጃ ምርመራ ውጤት ሲያመጣ ነው የምነግራችሁ። ከዚህ የምረዳው ግን እኔ መረጃዎቹን እኚህ አባት ለፈተና ውድድር ለምክትል ዲንነት ተወዳድረው ለቅድስት ሥላሴ ዩኒቨርሲቲ ኮሌጅ ተወዳድረው በመረጃ ብቃት ስለሆኑ በማስረጃና በማስረጃቸውና ባቀረቡት የስራ ልምድ ብቁ ስለሆኑ ሊያልፉ ይችላል ተብለው እንደተገደሉ የሚያስመስል ነው ይህ መረጃ። ስለዚህ አደጋው ሰፊ ነው ማለት ነው። ስለዚህ ስለ ስራ ለመቀጠር ሰዎች ይገደላሉ፣ ሰዎች መተት ይደረግባቸዋል ምናምን የሚባለው እውነት ነው። እንኳን አይደለም ውጭ ቤተክርስቲያን ውስጥም አለብን። እኛው ቤተክርስቲያን ውስጥ እኮ ነው እንዲህ አይነት ችግር የሚመጣው። ሌላውን ቤተክርስቲያን የራሱ ችግር አለበት። ሌላውን መስጊድ የራሱ ችግር አለበት። እኔ የምናገረው ስለ ራሴ ቤተክርስቲያን ነው። እነዚህ መረጃዎች ኦርቶዶክሳዊ ቻናሎች ናቸው። መንክር ሚዲያ በማህበራዊ ሚዲያ የምታውቁት፣ ዩቲዩብ ላይ የምታውቁት፣ ማህበራዊ ትስስር ገጽ ላይ የምታውቁት በጣም ጠንካራ ሚዲያ ነው። ሌላኛው ሚዲያ ደግሞ ቤተሳይዳ ነው። ራሱ ማንነቱን ደብቆ የሚገልጽ የቤተ ክርስቲያንን መረጃዎች እያወጣ ፍልፍሎ እያወጣ የሚገልጽ ሚዲያ ነው። ስለዚህ ያኛው አባት ምን አሉ? ብፁዕ አባታችን እኔን ነው የሚፈልጉት አለ። ብፁዕ አቡነ ሳሙኤልን ነው። እና ይህ ንግግር እኚህን አባት ሊቃውንት አስወግዱልኝ የሚል መልእክት አለ ውስጡ እና አልገባኝምና እኒህን ጉዳዮች ቅዱስ ሲኖዶስ እና ሊቃውንት ጉባኤ አየት ቢያደርገው ደስ ይለኛል፣ ደስ ይለኛል። ዝም ብዬ ስለማላልፈው ይህን መረጃ በጋራ እንመልከተው። እስኪ ወደ ዋና ጉዳይ ልገባ ነው።
ሰላም እንዴት ናችሁ? ዛሬ በመንገዴ ላይ ወደ አራብሳ ወደ ጣፎ አካባቢ መንገዴ ላይ የገጠመኝን ላሳያችሁ እና በጣም በጣም ነው ያዘንኩት በእውነት። እንደዚህ አንድ ልጅ ሰርቼ እለወጣለሁ ብሎ ሲያስብ እዩት ምን እንደሚያደርግ እዩት። በጣም የሚያሳፍር ተግባር፣ በጣም ሀገራችን ላይ እየተደረገ ያለው ነገር አሳፋሪ ነው በጣም። ልጁን እንዴት እንደሚያደርጉት እዩት። ምንም አላደረገም ልጁ እንግዲህ ልስራ ልለወጥ ብሎ በወጣበት እንደዚህ ሲደረግ በጣም
ማህበራዊ ትስስር ገጽ ላይ ትላንትና ተጋራ። ይሄንን ሙዝ የገለበጠውም ደንብ አስከባሪ ህጉን ለማስከበር ብሎ ወጥቶ በኩርኩር እየገፋ ሙዝ ለመሸጥና ቸርችሮ ለመኖር ሆዱን ራሱን ለማስተዳደር የሚጠረውም ሁለቱም ኢትዮጵያዊ ናቸው። ሁለቱ አንዱ ህግ አስከባሪ፣ አንዱ ደግሞ ለፍቶ አዳሪ ነው። የሚሰራው ስራ አጥቶ ኩርኩር እየገፋ ቸርችሮ ለመኖር ከሰፈር ከሰፈር የሚዘዋወር ነው። መንገድ ላይ ያገኙትና አስቆሙት፣ ገለበጡበት። የሚበላው ሙዝ በእግሩ ጨፈለቀው። ይሄንን ኪሎ ሙዝ ለመግዛት ነው የተቀመጠው። የኔ ቢጤዎች እኮ ይሄንን ሙዝ ቢያገኙት ይበሉታል። እንኳን የኔ ቢጤዎች እኛ እየገዛን እንበለዋለን። እኔ እየገዛው በለዋለሁ። ስራው ነውር ነው፣ አጸያፊ ነው። ለዚህም የአዲስ አበባ ፖሊስ ጽሕፈት ቤት ይህን መረጃ አጋራ ትላንትና። የህግ የበላይነት ሲከበር አለ። እናመሰግናለን። በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የኮሚኒኬሽን ዳይሬክቶሬት እና የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ለወሰዱት ፈጣን እርምጃ ምስጋና ይገባቸዋል ሲል ጉርሻ ቲዩብ ነው የገለጸው። ይህ ዜጋችን ላይ የተፈጸመውን የኃይል እርምጃ ተከትሎ ወዲያውኑ ጥፋተኞችን ለይቶ ለህግ በማቅረብ የአንድ ተቋም ለህዝብ ያለውን አክብሮትና የህግ የበላይነትን ለማስከበር ያለውን ቁርጠኝነት የሚያሳይ ነው። እንዲህ አይነት ሰው ተኮርና ለፍትህ የቆመ ስራ የከተማችን ነዋሪዎች እምነት ከማጠናከሩም በላይ ሁሉም ባለስልጣናትና ሰራተኞች የስነ ምግባርና በህግ አግባብ ብቻ እንዲሰሩ ያበረታታል። የቸገረን ምን ሆነና በህግ ስሩልን፣ በህግ አስከብሩልን። እኛ የምንፈልገው ህግ እንዲከበር ነው። ኢትዮጵያዊነት እንዲከበር ነው። ሰርቶ የሚበላ ወጣት እንዲፈጠር ነው። ስራ እየፈጠረ መስራት ማለት በተዘዋዋሪ መንገድ ተቀጥሮ መስራት ካልቻለ ተቸግሮም ቢሆን በረሃብ ቁጭ ብሎ እንዲለምን ሳይሆን ኩርኩሩም እየገፋ ጉልትም እየቸረቸረ ነገ ልብስም እየሸጠ መንገድ ላይ እየተሯሯጠም ቢሆን ሰርቶ ያ ሰው ህይወቱ መቆየቱ ለሀገር ወገን ዋስትና ነው። ሰው እንዲኖር ማድረግ መጀመሪያ ሰው ቆሞ እንዲሄድና እንዲኖር ማድረግ ነው የኛ ኃላፊነት፣ እንደ ኢትዮጵያውያን ኃላፊነታችን። የህግ ተቋማቶችም ይህን ነው ኃላፊነት የሚወጡት። ሌላው እንዲሰራ ሌላውን ማክበር አለበት ህግ። በነገራችን ላይ ደንብ ማስከበር የሚሰራቸው ስራዎች መካከል በጣም ብዙዎቹ እንዳይቀረጹ ለማድረግ በጣም ብዙ ተሰርቷል። በጣም ብዙ ተሰርቷል። አሁን እንደውም ደንብ ማስከበር ጽሕፈት ቤትና የህግ አካላት ማድረግ የሚገባቸው አንደኛው ነገር ምን መሰላችሁ? እያንዳንዱ ሰው በማናቸውም ቦታ ላይ ቪዲዮ ቢቀርጽ መብቱ እንዲሆን አድርጉት እስኪ። ያኔ ህግ አጥፊውን በትክክል ትይዙታላችሁ። እየመረጣችሁ የምታጠቁ ነው የሚመስለኝ ይሄኛው። በጣም ብዙዎቹ እኮ ለማጥቃት ሲሞክሩ ነው የምናየው። በጣም ብዙዎቹ፣ በጣም ብዙ ዱላ፣ በጣም ብዙ ድብድብ እንሰማለን። እኔ እነዚህ አሁን አስከባሪዎቹ ራሱ እኮ ደሞዝ የሚከፈላቸው ይህን ስላደረጉ ነው። ደሞዝ ለከፈላችኋቸው ስራዎች ይቀጣሉ፣ ትክክል። ነገር ግን የሚቀጡበትን ስርዓት በዲሲፕሊን ልታስተምሯቸው ይገባል። እነዚህ ልጆች እኮ ቤተሰብ አላቸው፣ የምን ይኖራቸዋል? ያኛውስ ልጅ ተቸግሮ የመጣውስ፣ ቤት ኪራይ የሚከፍለውስ፣ የሚበላው የሌለውስ፣ ማታ እራት የሚጠብቀውስ፣ ልጆቹስ፣ ሚስቱስ፣ ያስ የተደፋበት ልጅ ማንም ይመልስለት? ጽሕፈት ቤት ይመልሳል አይመልስም አይደል? ስለዚህ ትክክል አይደለም። ይሄን ሰምተው ይሄንን ቪዲዮ አይተው አንድ ወንድማችን በተለይ ኦርቶዶክሳዊ በሆኑ ጉዳይ ላይ ፊት ለፊት የሚሟገት የማያቋርጥ በጸና አቋም የሚታወቅ የቤተ ክርስቲያንን ፊት ለፊት የሚያገንብ ኢትዮጵያዊን ፊት ለፊት የሚያነግብ ወንድማችን ቴዶ ዘሩፋኤል 20,000 ብር እሰጠዋለሁ ይህንን ልጅ ፈልጉልኝ ሲል ነበር። ካገኛችሁት ስልክ ቁጥሩን እዚህ comment ላይ አስቀምጡልን፣ እኛ ለቴዶ እንልካለን። አለበለዚያ ፌስቡክ ላይ ግቡና ቴዲ ዘሩፋኤል የሚለውን ፈልጉትና ወይ ዩቲዩብ ላይ ግባ ወይ ቲክቶክ ላይ ግቡና ስልኩን ላኩለት። እሱ ከራሱ ኪስ አሁን ካናዳ ነው የሚኖረው። እዚሁ ነበረ ከኛው ጋር ሲታገል የነበረው፣ አላቋረጥም። በህይወትና በትዳር አጋጣሚ ወደዛ ሄደ። ስለዚህ ወንድማችን ባለበት ሆኖ ከቤተ ክርስቲያን ጋር ቆሟል። ባለበት ሆኖ ከሆነ ወገኖቹ ጋር ቆሟል። እናመሰግናለን ቴዲን ስላደረግ። ሌሎቻችሁ ለተጎዱ ለምትደርሱ እንዲህ ማህበራዊ ሚዲያ ላይ ያላችሁ ለምትደርሱ በጣም እናመሰግናለን። እንዲህ ቴዲ ሊደርስ እንደሞከረው ይህንን ልጅ አግዘነው እናቁሙ፣ እናበርታ ለማለት ፈልጌ ነው። ወደ ዋናው መረጃ ልገባላችሁ። ወደ በርሜል ቅዱስ ጊዮርጊስ ልንመጣ ነው። በርሜል ቅዱስ ጊዮርጊስ ብቻ አይደለም። በነገራችን ላይ በርሜል ቅዱስ ጊዮርጊስ፣ ክርስቶስ ሰምራ፣ እመቤታችን፣ እስትንፋሰ ክርስቶስ፣ ቅዱስ ራሙኤል፣ ቅዱስ ሚናስ፣ እመ እጓል፣ ወይናምባ ገብርኤል ዘብርን ነክቸው ነው ያለፍኩትና እነዚህ ቦታዎች ላይ እንዳስሳለን። የዛሬው መረጃ እነዚህን ካስተካከልኩላችሁ በኋላ ወደ ዋናው አስረዳችኋለሁ፣ ወይ ደግሞ የጉዞዎቼን ፕሮግራም አሳውቃችኋለሁ። እንዴት እያየህ ነበር ያላችሁኝን እነግራችኋለሁ ባልኩ መሰረት ነው ዛሬ የማስረዳችሁ። ትላንትና ያቆምኩት ምን ላይ ነበረ? በነገራችን ላይ like እያረጋችሁ ነው፣ comment እያረጋችሁ ነው፣ አታረጉም አይደል? Subscribe እያረጋችሁ ነው። ብዙ ታያላችሁ፣ subscribe ግን አይጨምርም። ለምንድን ነው? እሺ ለማንኛውም ለእናንተ የቤት ስራውን ሰጥቻለሁ። Like ስታደርጉ በነገራችን ላይ ለብዙ ሰው ይዳረሳል። Comment ም ስታደርጉ እንደዛው፣ ደወሏን ስትጫኑት እንደዛው ብዙዎች ሰዎች ጋር እንዲደርስ ዩቲዩብን ታግዙልኛላችሁ። እሱን ለማለት ፈልጌ ነው የጠቆምኳችሁ። ወደ ጉዞአችን ንግባ። አሁን እኔ በሄድኩበት ሰዓትና እየተሰራ እየታደሰ ነበር ብዬ አሳይቻችኋለሁ አይደለም? ትላንትና በርሜል ቅዱስ ጊዮርጊስ አሁን ተለይቷል። ትላንትና ያቆምኩላችሁ ምን ነበር? ጸበል ውስጥ ሆኜ ለረጅም ዓመታት የቆየሁበት በረሃ ውስጥ ያለው መስሎኝ ብያችሁ ነግራችኋለሁ አይደለም? ያችን ቀን ነግራችኋለሁ። ጸበሉ ስንገባ ልባችን ይመታል፣ ያስፈራል። ሰዎች ሲናገሩ አጋነው ሲኦልን ይናገራሉ። አጋነው ማለት ሲኦል ከሚናገሩትም በላይ ነው። ይህ ጥያቄ አያስፈልገውም እኮ። የምንኖረው እዚህ እኮ ምድር ሲኦል ሆነች ብንል የለ እንዴ? እልፍ እጥፍ ይበሳል። ምንም እሱ ጥያቄ የለውም። ገነትን አየው እንዲህ ቦታ ደረስኩ ለማለት ግን አንደኛ ብቁ አይደለን፣ ብቁ አይደለን። ብዙዎቹ ህልሞች ሁለት ናቸው። አንድ መንፈሳዊ፣ አንድ ሳጥናኤላዊ ናቸው። የእግዚአብሔርና የሳጥናኤል አለ። ሳጥናኤል በራሱ መንገድ ደግሞ ቅዠትም ህልምም አድርጎ ያመጣባቸዋል። የሆነ ነገር ሊያስታችሁ ከጸበል ቦታ ሊያስወጣችሁ ይሞክራል። እና ሰዎች ብዙ ጊዜ ሲገልጹት በዚህ ኮታ ስለሚገልጹት አጋነው ከመጠን በላይ ስለሚገልጹት አጋነው ብቻ ሳይሆን ለሰው ልጅ ሊረዳ በሚችል መልክ ስለማይገልጹት ብዙዎች ለትችት ሲዳርጉ አይታቸዋል። ትላንትና ያቀረብኩላችሁ አለ አይደለም? ትዝታው ነበር ያቀረበው፣ ማለት ቪዲዮ ወስዶ የሰራው ልጁ በመምህር ነኝ ብሎ ነው በቲክቶክ ገጽ ላይ ስለ በርሜል ቅዱስ ጊዮርጊስ አጠገቤ ሞት የሚለው። በነገራችን ላይ የገዳም ስርዓት አለ። ገዳም እንኳን አንተ ሆንክ ወንድማችን፣ ሌላም ሰው ቢሄድና ቢያርፍ የገዳሙ ስርዓት እዛው ያረፈ ሰው እዛ ይቀበራል ካለ እዛ ሄድከው አምነህበት ነው ሄድከው፣ ምንም ጥያቄ የለው። እና ጸበሉ ይሸታል። አዎ በጣም ጠረን አለው፣ ማዕጠንት አለው፣ ይታጠናል። ማን ነው የሚያጥነው ካልከኝ አንተ አታየውም፣ እኔም አላየሁትም፣ ማንምም አየው። ማጠንቱ ግን ይመጣል። ጸበሉ ሊመጣ ሲደርስ ይመጣል። ከዛ ውጭ መጥቶ አያውቅም፣ አታገኘውም። ማጠንቱ ግን በጣም ደስ የሚል መዓዛ ነው። እጅግ የለመለመ የሚያምር ስፍራ የሚወስዳቸው ነው። ጭው ያለ በረሃ ነው። በነገራችን ላይ በጣም ጭው ያለ በረሃ ነው። ቋራ ነው ያለው ቦታ፣ በረሃ ነው። እዚህ ከሱዳን ድንበር ጋር ቅርብ ነው ቦታ። ለሱዳን ድንበር 30 ኪሎ ሜትር 20 ኪሎ ሜትር ድንበር ነው ያለው። በጣም በረሃ ነው። ሙቀቱን አትጠይቁኝ። በጣም ኃይለኛ ሙቀት አለ። ሰሊጥ ምናምን ነው የሚመረተው እዛ አካባቢ። ህዝቡም ካህናቱም ገበሬ ናቸው። ወይ ከብት ያረባሉ ወይ ገበሬ ናቸው። በብዛት ብዙ ሰው ገበሬ ነው እና የምንገልጽበት ቋንቋ ከዛ አንጻር ጋዝ ከፈለቀ እንኳን አንተ አይደለህም ለቤተክርስቲያን ለማጣጣል ወይ ደግሞ ለማሳጣት ለመናገር ጸበሉን ለማሳጣት ለመናገር የሞከርከው አንተ አይደለም። መንግስት እንኳን ነዳጅ ያለ ቢመስለው የጋዝ ጠረን ቢመስለው ኖሮ እዛ አካባቢ ያለው ህዝብ የኔ የለም ነበር፣ አንስቶት ነበር። በሰፈራ የሄደ ህዝብ ነው ያለው። እና እንዲህ ብላችሁ የምትገልጹ ይህንንም የምትሰሙ ሰዎች የማይገናኝ ነገርን ዝለሉት። የምትዘሉት ስድቦች እንሰማለን አይደለም? ቅዱሳኑ ሲሰደቡ፣ ጻድቃኑ ሲሰደቡ፣ እኛ ማህበራዊ ሚዲያ ላይ ስለሆነ ማህበራዊ ሚዲያ ላይ ምላሽ ይሰጣል። ሌሎቻችሁ ግን ዝለሏቸው። የማይጠቅማችሁ ሲመስሏችሁ ዝለሏቸው። ምክንያቱም አያንጹም። እኛ የምናቀርበው አንደኛ እነሱ ባቀረቡበት አግባብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እንደምትመስል ጥብቅና ቆመን አይደለም። በነገራችን እኔ የራሴን ስራ እየሰራሁ ነው። እኔ ለራሴ ነው እየተከላከልኩ ያለሁት። በተዘዋዋሪ መንገድ ከኔ ጋር ወገን ለሆናችሁ ወይ ደግሞ ኦርቶዶክስ ለሆናችሁ ሰዎች በተዘዋዋሪ መንገድ መረጃው ደረሳችሁ ማለት ነው። እናንተም ራሳችሁን የምትከላከሉበት ወይ ደግሞ መረጃው ስህተት መሆኑን የምናጋልጥበት መረጃ አገኘን ማለት ነው። እኛ የምናቀርብበት አግባብ ይሄ የምታዩት ጸበል በጣም ገራሚ ጸበል ነው። እጅግ በጣም ገራሚ ከምነግራችሁ በላይ። ይሄ ትላንትና ያሳዩአችሁ የጸበል ስፍራ መጀመሪያ የሄድኩ ጊዜ የነበረ ስርዓት ነው፣ ጥቅምት ላይ። ከዛ በኋላ ሲሄድ መታደስ ጀምሯል። ቦታው መታደስ የጀመረበትን አሳያችኋለሁ። ግቢውን ላሳያችሁ። አሁን የዛ 30 ዓመት የቆየሁበትን አይደለም እቀጥላላችሁ። ግቢው የምታዩት ደረጃ ወጥታችሁ ሰማዕት ቅዱስ ጊዮርጊስን አግኝታችሁ እዛ የምትንቀሳቀሱበት ቦታ ይህን ይመስላል። አሁን ታድሷል። በጣም ብዙ ነገር ተሰርቶለታል። ግቢው በሴራሚክ ተነጥፏል። ግማሹ እዛው የቤተክርስቲያኑ ዙሪያ ጋር ቤተልሔም ተሰርተዋል። ታቦት ወደ ቤተ መቅደስ ገብቷል። ቤተክርስቲያን ገብቷል። ቤተልሔም ነው አሁን ስጋው ደግሞ የሚዘጋጀው። ስለዚህ ስርዓቱን ጠብቆ በጣም ግሩም ቤተክርስቲያን ሆኗል። ይሄ የምታዩት በሙሉ ከታደሰ በኋላ ነው። ይሄን የመታደስ ፕሮግራም እየሰሩ የነበሩት እኔ እዛ በነበርኩ ጊዜ እዛ በረከት የሚባል ልጅ ቃለ ቀርን ላይ አይታችሁታል። እዛ ልጆች ቀጥሮ እሱም እየተመላለሰ እቃ እያጓጓዘ እቃ አከማችቶ ይሰራል። ከየት ይሰራዋል፣ ከየት አመጣው ምናምን የሚባለውን ጭቅጭቅ ቃለ ቀርንም ላይ ሰምታችሁታል። ነጋሽ ሚዲያም ላይ ሰምታችሁታል። ከፈለጋችሁም ኤልሻዳይ ሚዲያ ላይ ትሰሙታላችሁ። ዶርቃ ሚዲያም ላይ ተርሚኖስ ሚዲያም ላይ ሰምታችኋቸዋል። እና እዛ ጭቅጭቅ ውስጥ አይደለም እኔ የምገባላችሁ፣ ስለ ጸበሉ ነው የምነግራችሁ። እኔ ገባሁ፣ ጸበል ቦታ ገባሁ፣ ታሰርኩ። ማለት እጃችንን ታሰራናለን ከሰዎች መካከል ታሰርኩ እና ሰወረኝ። በጣም ረጅም ጊዜ ይሄ ድክም ያለው ተከታታይ ፊልም የሚያይ ሰው ፊልሙ ስልችት ብሎት የሚወጣ አይነት ሰው ገጥሟችሁ ያውቃል? ገጥሟችሁ እናንተ ሰልችቷችሁ ይህን ነገር አላየውም ብላችሁ አታውቁም? ልክ እንደዛ ነው የሆንኩትና ያለሁበት ቦታ ጭው ያለ በረሃ እንደሆነ ይታየኛል። በጣም ጭው ያለ በረሃ እና ደክሞኝ ሻንጣዬን ይዤ እየወጣሁ አየሁት ራሴ። ስነቃ የነቃሁት ወደ 8 ደቂቃ ቆይቼ ነው የነቃሁት። 8 ደቂቃ በሙሉ ግን እዛ የነበረው ምልልስ ውስጥ ነበርኩ። እኔ ግን አይኔን ጨፍኜ ነው የገለጥኩት። ምንም አልሆንኩም። ሰዎች እንዲሆኜ እዛ አልሄድም አልጠመቅም እንደሚሉት አይደለም። ጸበሉ ስትገቡ የምታደርጓቸው ነገሮች፣ አንደኛ ጸበሉ ስትገቡ፣ በነገራችን ላይ ጉዞ መሄድ ስለምትፈልጉ ሰዎች አብራራችኋለሁ ወደ መጨረሻ ላይ እንዴት መሄድ እንዳለባችሁ፣ የት የት መሄድ እንዳለባችሁ እነግራችኋለሁ። ጸበሉ ስትገቡ ከመግባታችሁ በፊት ልባችሁ ይመታል፣ ትፈራላችሁ። ብዙ ሰው የመጀመሪያ ቀን ገባ በኋላ ሁለተኛው ቀን ይፈራል፣ ተመልሼ እሄዳለሁ የሚሉ ሰዎች አሉ። ገና ጸበል ከመጀመራችሁ በፊት እንዳልፈራ አድርገኝ። በነገራችን ላይ የጠየቃችሁት ይሆናል። እግዚአብሔርን የጠየቃችሁትን ነው የሚያደርጋችሁ። ጸበል ስትጠመቁ ምን ፈልጋችሁ ነው የሄዳችሁት? ምን ልትድኑ ነው የምትሄዱት? ምን ልትፈወሱ ነው የምትሄዱት? ምን ልትጠይቁ ነው የምትሄዱት? እወቁ። መጀመሪያ የምትጠይቁትን እወቁ። እግዚአብሔር እንኳን እኛን እኔን እና እናንተን እናቱን እመቤታችን ቅድስተ ቅዱሳን ድንግል ማርያምን ፈቃደኛ ካልሆነች በምድር ተወልዶ አያድነንም ነበር። ፈቃደኛ እንድትሆን ጠየቃት፣ አበሰራት ቅዱስ ገብርኤል። እሷ ፈቃዷን ስትሰጥ ነው ከዛ በኋላ መንፈስ ቅዱስ አድሮባት ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረው በቤቷ። ስለዚህ ልክ እንደዛ እኛም ልባችንን አሳልፈን ካልሰጠነው እግዚአብሔርን እንዴት ያድነናል? ስለዚህ ይሄንን ነገር እዛ ያሉት ልጆች ጋር ሰማሁ። ጸበል ቦታ ላይ የምሰማቸው ታሪኮች ለብዙዎቻችሁ ይጠቅሟችኋል። በነገራችን አንድ ቦታ የሰማችሁት ለሁሉም ቦታ ይሰራል። ሁሉም ቦታ የየራሱ ስርዓት አለው። ነገር ግን የቦታው ስርዓት አለው፣ የሚከበርበት ስርዓት አለው። ስለዚህ የቦታውን ስርዓት ብቻ ሳይሆን የጸበሉንም ስርዓት ተቀራራቢና ተመሳሳይ ነው። የቦታ ስርዓት ግን ይለያያል። ይሄ በረሃ ከመሆኑ አንጻር ሄድኩኝ፣ ተጠመቅኩኝ። በየቀኑ ነው የምጠመቀው፣ በየቀኑ ነው የምንገባው። በጣም ስለሚሞቅ የቻልነው ያክል ንፋስ ያለበት ቦታ ነው የምቀመጠው። ቤቱ የምንከራየው ቤት እንጨት ነው፣ ጭቃ እንትን የለውም። በነገራችን ላይ ጭቃ ወይ ደግሞ የሚሸፈን ነገር የለውም። ንፋስ የሚያስገባ ቤት ነው። ይከልላል፣ ግን ንፋስ ያስገባል። እንጨት ረብራብ ነው። ንፋስ ካልገባ ሙቀቱ ይገላችኋል። ሙቀት አትችሉም በጣም። ከዛ ምናልባት ክረምት ክረምት ሲሆን ይሻላል። እስከ ጥቅምት ምናምን ባለው ውስጥ ቤት ውስጥ ይተኛል። ሸፈንም ሊለበስም ይችላል። እና ያን ቀን ገባሁና ሰወረኝ፣ እንደዛ አደረገኝ። በነጋታው ገባሁ። በነጋታው ስጠመቅ እንግዲህ ነግራችኋለሁ፣ በረሃ ውስጥ ረጅም ቆይቼ እንደሄድኩ አይነት ነገር። እያንዳንዱ ነገር ግን መልእክት ነው። መልእክቱ ምንድን ነው? አሰናብቶላችሁ የሄደ ሰው፣ ሰልችቶት የወጣ አጋንንት፣ ይሄ የቤተሰብ ዛር ውላጅ፣ የደብተራ መተት፣ የድግምት መተት፣ የዝሙት መተት፣ ይሄ የመናፍስቶች የሚጠሩበት የየራሳችሁ ስም አላችሁ አይደል? በእነሱ ሰይጣንና ሰራዊቱ በሙሉ በየተራ እየቀነሰ ነው የሚሄድላችሁ። በየተራ እየቀነሰ ይሄድላችሁ። አንድ ቀን አያሳርፍላችሁ። ምክንያቱም ቅዱሳን መላእክቱም እናንተን ለእግዚአብሔር እንድትሆኑ እንጂ ለሰይጣን እንድትሆኑ አሳልፈው አይሰጧችሁ። ቅዱሳን መላእክቱ እናንተን ለእግዚአብሔር እንድትሆኑ አጋንንቱን ያሰናብቱላችኋል። የሚያሰናብቱት በእግዚአብሔር በአብ በወልድ መንፈስ ቅዱስም ነው። እኔ ቅዱስ ጊዮርጊስን ነጭ ነጭ በነጭ ፈረስ ራሱ ነጭ ለብሶ በሰይፉ ሲጋረፍ አይቼዋለሁ ራሴ። እና ይህ ነገር እውነት እንደዚህ ምናምን ልትሉ ነው አይደል? ለእኔ ተአምር ነው ያደረገልኝ። ለእኔ የደረሰ አምላክ ለእናንተ የሚደርስ፣ ለእኔ ያደረሰ ሰማዕት ቅዱስ ጊዮርጊስ ለእናንተ የሚደርስ፣ ለእኔ የደረሰ ቅዱስ ሚካኤል ለእናንተ የሚደርስ፣ ለእኔ የደረሰው ቅዱስ ኡራኤል ዛሬ ቁራኤል አይደለም ቅዱስ ኡራኤል ለእናንተ የሚደርስ፣ ክርስቶስ ሰምራ የደረስኩባችሁ በሙሉ ለእናንተ ይድረሱላችሁ። የእግዚአብሔር ባለሟሎች በሙሉ ለእናንተ ይድረሱላችሁ። ለምታምኑና ለምትከተሉት ነው የምነግራችሁ። እንደምታዩት የጸበል ስፍራው እንዲህ እየተሰራ ነው። ይሄኛው የጸበል ስፍራ እየታደሰ ነው። እኔ በዚህ ሰዓት አልነበርኩም። መጀመሪያ በነበረው ሰዓት ነው የነበርኩት። ግቢው ተሰርቶ አጥሩ ታጥሮ ጥላ ተሰርቶለት ጸበል ስትገቡ ጸበል ሰዓቱ እስኪደርስ ድረስ ፀሐይ ይመታችኋል። ፀሐይ ፊታችሁን ይመታችኋል በፀሐይ አቅጣጫ ስትሆን። ስለዚህ እሱ እንዳይሆን እየሰሩት ነው። እነ በረከት ነው እየሰሩ ያሉት የነበረው። አሁን ጨርሰውታል እንደምታዩት እና ዙሪያው ይከበባል። በፊት ለፊቱ በኩል ደግሞ ቅዱሳን ስዕላትን በሙሉ የሚለጠፍበት ቦታን አዘጋጅተዋል። ስለዚህ በሴራሚክ ሰርተውት ቦታውን እንትኑ ይህንን ይመስላል። ይህ የምታዩት አሁን ጸበሉ እየወጣ አሁን የምትጠመቁበት ይሄኛው ነው። አሁን ብትሄዱ ማለት እኔ እየሄድኩ እያለ ይሄ ግድግዳው ላይ ሴራሚኩ አልነበረም። መጀመሪያ ግን ነበር። ይህ የምታዩት ሴራሚክ አልነበረም። አያችሁት? ቅዱሳን ስዕላኖች ጸበሉ ሲወጣ አያችሁት? ይሄን ጸበል ነው የምትጠመቁት። አጠገቡ መቆም ትችላላችሁ። ውስጡ ሳትገቡ ሳትረግጡት ማለት ነው። መጸበል ከፈለጋችሁ መጸበል ትችላላችሁ። ታስረው የሚጠመቁ አሉ፣ ሳይታሰሩ የሚጠመቁ አሉ። በነገራችን ላይ ራሱ ነው የሚያስራቸው። ሰውነታቸው እንዳይጎዳ፣ እንዳይላላጥ፣ እንዳይወድቁ ምናምን ተብሎ እኮ ነው የሚደረገው። እና እዛ ሄድኩኝ፣ ተጠመቅኩና የኪዳነ ምሕረት ከመድረሱ የ12 በፊት ሄድኩኝ። ወዴት? ሰኔ ማለት ነው። ወደ ኪዳነ ምሕረት። የኪዳነ ምሕረትም ጸበል ተመሳሳይ ነው። ማጠንቱ ተመሳሳይ ነው። ጸበሉ ተመሳሳይ ነው። ቃል ኪዳኑ ተመሳሳይ ነው። ልዩነቱ የቅዱስ ሰማዕቱ ቅዱስ ጊዮርጊስ ጸበል ወደ ላይ ይፍለቀለቃል። በስላሴ ስም ሶስቴ ነው የሚወጣው። የመጀመሪያው ከፍ ይላል፣ ልክ እንደዚህ በጣም ከፍ ይላል። ሁለተኛው ዝቅ ይላል፣ ሶስተኛው ዝቅ ይላል። ከዛ በኋላ 30 ደቂቃ ቆይቶ ነው የሚመጣው። ይሄ ለ24 ሰዓት የማይቋረጥ ዑደት ነው። ጸበሉ መውጣት ከጀመረበት ዓመተ ምህረት አንስቶ 2010 ነው 14 ዓመተ ምህረት ጀምሮ እስካሁን ድረስ ተመሳሳይ ዑደት ነው የሚዞረው። በየ30 ደቂቃው ከፍ ብሎ ይወጣል አንደኛው፣ ከዛን ዝቅ ብሎ ይወጣል፣ ከዛ በኋላ ሶስተኛው ይወጣል። ሶስቱ የሚፈጅበት ሰዓት 2 ሰዓት ከ34 ሰከንድ ነው። 2 ደቂቃ ከ34 ሰከንድ ነው። እናንተ የምትቆዩት ከዚህ እስከሆነ ደቂቃ ድረስ ነው። እዛ ከመሄደ በፊት እመቤታችን ጋር ከመሄደ በፊት እመቤታችን እንደዚህ አይፍለቀለቅም። ድንጋይ ተሞልቶበት በጣም ከፍተኛ ነበር የሚወጣውና ተሞልቶበት አፋፉ ድረስ ይወጣል፣ ወደ ኋላ ወደ ጎን ይፈሳል። አፋፉ ድረስ በማጠንቱ ነው የምትጠመቁት። ከዛን ላያችሁ ላይ ያፈሱላችኋል አገልጋዮቹ ልጆች፣ ወጣቶች። ስለ አገልጋዮቹም ነግራችኋለሁ። በነገራችን ላይ በጣም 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 ሊመሰገኑ የሚገባቸው ናቸው። ማናችሁ ነው እዛ ትፋት ማስመለስ፣ ይሄ ከአፍንጫ የሚወጣ ነገሮች፣ ከአፍ የሚመለሱ ነገሮች፣ ከሆዳችሁ የሚወጡት ነገሮችን በሙሉ በእጃቸው ነው እየጠረጉ የሚቀበሉት። የገዛ ቤተሰባችሁ ከአንድ ዓመት በላይ ይጠበቃችሁ። የገዛ ቤተሰባችሁ ይጸየፈናል። ጓንት አድርጎ ነው የሚያደርገው። እነሱ በእጃቸው ነው የሚያነሱላችሁ። ደም አለው፣ አክታ አለው፣ የሚዝለገለግ ነገር አለው። የሚያስመልሳችሁ በጣም ቢጫ ነው። በጣም ከባባድ ነገሮች ናቸው። ሙሉ ማለት መርዝ የተላከባችሁ ነው ይሄን የሚያደርገው። ሙሉውን ልጆቹ በእጃቸው እየተቀበሉ ነው ባልዲ ውስጥ የሚከቱላችሁ፣ አፋችሁን ይጠሩ። ይሄ ታስራችሁ ራሳችሁ ሳታውቁ የሚያደርጉት ነው። ይሄንን በአይኔ ያየሁት ነው። ለእኔ የሚያደርጉልኝ ሌሎቻችሁ የሚያደርጉላችሁ አይቋረጥም ይሄ አገልግሎት። ይሄንን እዛ ሄደው አገልግለው የነበሩ ልጆች በሙሉ ያደረጉት ነው። ይሄንን እንግዲህ የምነግራችሁ በኪዳነ ምሕረት ከመሄዴ በፊት የተጠመቅኩበት ሁለተኛው ቀን በፊት ስጠመቅ ወገቤ ተሰበረ። ያቺ ተቆነደልኩ ያልኳችሁ ተሰበረ፣ በጣም ተሰበረ። ወገባቸው ተሰብረው ቆም ቁጭ ብለው መጠመቅ የማይችሉ ሰዎች ወይ ደግሞ አልጋ ላይ ተኝተው በዊልቸር ያሉ ሰዎች እንዴት እንደሚጠመቁ ልንገራችሁ። እዚህ ስዕለ አድኅኖ ከሚታይበት በቀኝ በኩል ወይ በግራ በኩል፣ በቀኝ በኩል ስትቀመጡ በዳርኛው በኩል ስጋጃ ተነጥፎ እሱ ላይ የምትተኙበት ቦታ ተዘጋጅቷል። እናንተም ትታሰራላችሁ፣ ትጠመቃላችሁ። የመጀመሪያ ቀን ተጠመቅኩ፣ ሰወረኝ። ሁለተኛው ቀን ምን ሆንኩ መሰላችሁ? ያልሰወረኝ መሰለኝ፣ ታሰሬ ማለት ተኝቼ ተሰብሮ ስለነበር መቀመጥ አልችልም። ቁጭ ብዬ እንደዚህ ራሴን እጄን መክተት አልችልም። እና ሁለተኛው ቀን ላይ ቶሎ እንዲሰውረኝ እፈልጋለሁ። ማለት እኔ አጋንንቱ እንዲቃጠል እንዲሰናበት መጓጓቴ ነው። እግዚአብሔር ቀን አለው አይደለም? ለምክንያት አለው አይደለም? ለሁሉ ነገር ምክንያት አለው በነገራችን ላይ። እና ሄድኩና ታስሬ ተኝቼ እንዲሰውረኝ እንዲህ ብዬ ወደ ጎን ማጠንቱ እስኪሞላ፣ ወገባችን ድረስ ይሞላ የለም፣ እኛ አንገታችን ጋር ይደርሳል በዳርኛው በኩል ጋርና አንገታችን ጋር ሲደርስ ማጠንቱን እየሳብኩ እጠብቃለሁ። አይንን ጨፈና አድርጌ ቶሎ ቶሎ እጠብቃለሁ እና ይረጩኛል ምናምን። ከዛን ጠበቅኩ ጠበቅኩና አንዴ ወጣ። ሲወጣ አይቼዋለሁ። አንዴ ወጥቶ ልጆቹ ላይ ሲደርስ እኔ በዳርኛው በኩል ነው ያለሁት፣ ታስሬ ተኝቼ ስለሆነ ያለሁት ዙሪያውን አልቀመጥም። ያን ጊዜ በጣም ስለገረመኝ ነው የምነግራችሁ። ጠበቅኩ፣ አይኔን ጨፍኜ አይሰውረኝም እንዴ አይሰውረኝም እንዴ እላለሁ። እማምላክን ነው የምነግራችሁ። እጠብቃለሁ።
እንዲሰውረኝ እና ልጁ ሊጠራኝ እግሬን ሲነካው አልሰወረኝም እንዴ፣ እንዲሰውረኝ ፈልጎ ነው ገና አልሰወረኝ፣ ምንድን ነው ምን አለበት ቢሰውረኝ? ምንም የማውቀው ታሪክ የለም። ከዛ ፊቴ ላይ ጸበሉን ሲያደርግልኝ ነቃሁ። በቃ እሺ ነቅቻለሁ አልኩና ነቃሁ። ምንም በነገራችን ላይ ምንም አልተሰወርኩም በእኔ። አይ በቃ አልኩና ተውኩት። እጄን ፈታኝ። ሳይ ልጆቹ ተነስተዋል። እዛ ጋር 3 ደቂቃው አልፎ ልጆቹ የሰወሩት ሁሉ ተመልሰው ምናምን ሁሉ ወጥተዋል። እኔ መጨረሻ ላይ ነው የወጣሁት እና እየወጣሁ ዛሬ ለምንድን ነው አልሰወረኝም አልኩ። እንዴ 10 ደቂቃ እኮ ቆይተሃል አለኝ። የዛን ቀን ምን እንደተፈጠረ እንኳን አላውቅም። እንደውም ቶሎ ማጠንቱ ደርሶኝ እኔ ማጠንቱን እጓጓለሁ። ምክንያቱም ማጠንቱ እሱን ስታሸቱት የጸበሉ የሚወጣው ልጁ ጋዝ ብሎ የተሳለቀበት፣ እኛ ደግሞ መዳኛችን የክርስቶስ ማጠንት ነው፣ የቤተ መቅደስ ማጠንት ነው፣ ቅዱሳን ማጠንታቸው ነው እኛ የሚሸተን። እሱ በጣም የሚጥም መዓዛ አለው፣ በጣም ደስ የሚል ጠረኑ። በነገራችን ላይ ወጥታችሁ ልብሳችሁ ላይ ምን አይቀርም፣ እጅግ በጣም ነው የሚጣፍጠው። እንዲህ እንደሚያስፈራ እንደሚናገሩት በጣም ነው የሚጣፍጠው። ጸበሉ እንዴት እንደሚያጓጓ አትጠይቁ። እኔ በነጋታው ደርሶ እስቲ እስከሄድኩ ነው የምለው። ይኸው ጸበሉ እንደምታየው ይሄ ሁሉ ጸበል እሱ ነው። ሰው በጓጓው በሄድኩ ነው የሚለውና እዛ ቦታ ነው እንግዲህ የምትሄዱት። ነገን የምትሄዱት እናንተ ራሳችሁ ናችሁ። ስለ ጸበሉ ሲያብራራ ሰማሁት። ኤልሻዳይ ሚዲያ ላይ ነው፣ ዶርቃ ሚዲያ ላይ ይመስለኛል። በረከት ስለ ቦታው እየሰሩ ስላሉት ነገር
እንድንፈጽም አሳክቶልን እዚህ ላይ ደርሰናል።
እነዚህ ነገሮች እየሰሩ ነው እነሱ እንደምታዩቸው። ይሄ የጸበሉ ቦታው በእንደዚህ አይነት ነገር አዘጋጅቶታል። አሁን ተአልቆ ነው፣ እኔ ከመጣሁ ነው ያለቀው በነገራችን ላይ። ስለዚህ ይሄ አልቆ ነው ያለው። እግዚአብሔር በጸጋውና በበረከቱ ለሰራችሁት ወንድሞችም እዛ ላገለግላችሁት ልጆችም እግዚአብሔር ይጠብቃችሁ። ሰማዕቱ ቅዱስ ጊዮርጊስ ብድራቱን ይክፈላችሁ። ይሄ ቦታ የምታዩት አሁን እንደዚህ ብረት ተደርጓል። ብረቱ ተንቀሳቃሽ ነው በነገራችን ላይ። እዛ ቦታ ላይ እኔ እንዳልኳችሁ ነው ጥምቀቱ ስርዓቱ አሁን እንደምታዩት ዙሪያውን እንዲህ አምሮበታል። ይሄ ብረት ሌሊት ሌሊት ወደ ኮንቴነር ወደ ሮቶ ውስጥ ጸበል እንዲጠራቀም ይደረግና ጸበል ይጠመቃል። በፊት በቦይ ሆነ ወደ ወንዝ ነበር የሚገባው። ሰው ጸበል ሳይጠመቁ በፊት ጸበል የሚቀዳው በቦይ ውስጥ የሚያልፈው ነበር። አሁን ወደ ሮቶ እንዲገባ አድርገውታል። እነ በረከት እግዚአብሔር ያክብራቸው። ለሰሩ ስራ እግዚአብሔር በረከቱን ይስጣቸው ማለት የምንፈልገው ያንን ነው። ይሄ አሁን ተደርጎ ተንቀሳቃሽ አድርገውታል። ተንቀሳቃሹ እንዲሰራ አድርገውታል። በሮቶ እየተሳበ ላይ እንዲቀመጥ አድርገውታል። ሰው ጸበል መጠጣት ከፈለገ ከሮቶ እየተቀዳ ጸበል ይጠጣል። በፊት ጸበል ይከለከል ነበር። አሁን በዚህ ስርዓት ጸበሉ እንዲዘጋጅ ተደርጓል። ቤተክርስቲያኗ በአተት በሌላ በሌላ ነገር ስሟ ሲወቀስና ስትነሳ የነበረውን ይሄኛው ስርዓት ደግሞ ያጠፋላታል። በረከት እዚህ ጸበል ስፍራው ብቻ ላይ አይደለም የሰራው፣ ቤተክርስቲያኗንም ሰርቷል። የጸበል ስፍራው ላይ እንዲህ እንደምታዩት ተስቦ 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 ነው ወደ ላይ የሚወጣው። የቤተክርስቲያኗን ስፍራ ላሳያችሁ። ማንም ጋር የማታገኙት ቪዲዮ ስለ በርሜል ቅዱስ ጊዮርጊስ ነው የምነግራችሁ። ይህን ቪዲዮ አብረን እንከታተለው። ይህ አሁን ታድሶ ያለው ነው። እንደምታዩት ይሄኛው ታድሶ ያለው ግቢው የተነጠፈውን ሴራሚክ እንድታዩት ነው። በርሜል ቅዱስ ጊዮርጊስ ስትሄዱ ሁሉንም ነው የምታዩት። ግቢው ለምርቃቱ ሰሞን እንዲህ ነበር ያሸበረቀው። ይታያችኋል። ባንዲራ በባንዲራ ነበር። ቤተ መቅደሱ ቀለም ተቀብቷል። ስዕል አድኖ ቅዱሳን ስዕላን ተሰቅለውበታል። ግቢው አሸብርቋል። በተቻለ አቅም ወንድሞችም እህቶችም እዛ ያሉ ጸበልተኞችም የቻሉትን ያህል ሞክረዋል፣ ሰርተዋል። እነዚህ የምታዩቸው እሱ አገልግሎት ስራ ላይ ነው። እነዚህ ልጆች በርትተዋል። እግዚአብሔር ይባርካቸው ይስጣቸው። ዋናው የምንፈልገው እሱ ስለሆነ ሰማዕት ቅዱስ ጊዮርጊስ እንደዚህ እንደምታዩት ነው። በጣም በጣም ነው ግርማ ሞገስ ያለው ቦታው ላይ ስታዩት እና ጸበሉ ስፍራ ስትሄዱ ትንሽ ነገር አይደለም የምትቀበሉት፣ ብዙ በረከት ነው የምታገኙት። እዛ ቦታ ላይ የበረከት ስራ የሚሰሩ ከተለያየ ሀገር ላይ የመጡ፣ ከውጭ ሀገር የተቀመጡ፣ ሀገር ውስጥ ያሉ፣ ለዓመታት ሌላ ቦታ ተቀምጠው እዛ ፈውስ ማግኘት የጀመሩ፣ የተለያየ አይነት ፈውስ እያገኙ ያሉ፣ በረከት እያገኙ ያሉ በጣም ብዙ ልጆች አሉ። እዚህ በረሃ ላይ በእግራችሁ ባዶ እግር ተወልቆ አይደለም ገዳም የሚኬደው፣ በእግራችሁ ከ4 ሰዓት በኋላ መራመድ አትችሉ። ፍም ከሰል ላይ እንደተቀመጣችሁ ነው የምትቆጥሩት። ይህ የምታዩት ቤተልሔም፣ ቤተልሔሙ እንዲህ ከላይ ወደ ቤተክርስቲያኑ የተገናኘበት ድልድይ ነው። ቤተልሔሙ እኩል ነው የገባው ከቤተ መቅደሱ ጋር፣ ከታቦቱ ጋር። ቤተልሔሙም ተዘጋጅቷል፣ በሙሉ ተሰርቷል። እንዲህ እንደምታዩት በጣም አምሮ ነው የተሰራው። መግቢያው እንዲህ በባንዲራ ሸብርቆ ሐምሌ 7 ታቦቱ ገብቷል። ሁሉንም የቤተ ክርስቲያኑን ግቢ ነው የማሳያችሁ ዛሬ። ስትሄዱ አዲስ አትሆኑ። ምክንያቱም የራሳችሁ የኦርቶዶክሳውያን የእናንተ ነው። መዳን ለምትፈልጉ ሌላ እምነት ውስጥ ላላችሁም የእናንተ ነው። በርሜል ቅዱስ ጊዮርጊስ የእንትና ብቻ ቤተክርስቲያን አይባልም፣ የእነንትና ብቻ አይባልም፣ የሁላችንም ነው። ቤተክርስቲያን እዚህ ኖረች፣ አውሮፓ ኖረች፣ አፋር ኖረች፣ ሶማሌ ኖረች፣ ኢትዮጵያ ኖረች፣ አዲስ አበባ ኖረች፣ የትም ሀገር ላይ የኦርቶዶክሳዊ ባለቤት ነች። ለዚህ ነው እንደ ባለቤትነት የምንናገረው። እዚህ ቤተክርስቲያን ላይ እነዚህ የሚሰሩ ወጣት ልጆች በቻሉት አቅም የያዙትን መረጃ ነው ያጋሩኝ እና ቀረጹልኝና ላኩልኝ አልኳቸው። ቀረጹልኝ። ቤተልሔሙን እንዲህ እንደምታዩት ቤተ መቅደሱን ዙሪያውን ሰሩት። እነዚህ የምታዩቸው ደግሞ የማረፊያ ቤቶች ናቸው። ማረፊያ ቤቶችን የሚሰሩት በነ በረከት ነው። እውነቱን ነው የምንናገር፣ ውሸት አንናገርም። ግን የገንዘቡ ምናምን የምትሉትን ጭቅጭቅ እዛ አድርጉት። እኔ የተሰራውን ስራ ነው የማወራው። እነዚህ ቦታዎች ላይ ሌሊት ማታ ላይ ጸሎት አለ፣ ምህላ አለ። ማታ ማታ ሁል ጊዜ የሚደረግ ጸሎት መያዝ ይቻላል። የሚመጣ እንግዳ ሰው መጀመሪያ የሚያርፍባቸው ስፍራዎች ናቸው። ወንዶችና ሴቶች የተለዩ ደግሞ እንደ ቆይታቸው መጠን ማረፊያ ይሰጣቸዋል። ጸሎት ማድረጊያው ቦታ ላይ ቬንቲሌተር አለው። ንፋስ መግቢያ ደግሞ ፍርግርግ ተሰርቶለት ነው ያለው። ቅዱሳን ስዕላት ተሰቅለው ነው ያሉት። ሁሉም ሰው ጸሎት እንዲያደርግ እድሉ ይሰጠዋል። ጸሎት ማድረግ የማን ኃላፊነት ነው? እንግዲህ የጸበልተኛው ኃላፊነት ነው። እና ገባንላችሁ፣ ሁላችንም ሄድን፣ ጸበል ተጠመቅን፣ ያገኘነውን አገኘን። የሚሰራን ቤተክርስቲያን ቦታ አለ። ይኸውላችሁ ይሄ ሌላኛው እየተሰራ ያለ የበረከት ቦታ ነው። ምን ሊደረግ ለሴቶች ማረፊያ ተብሎ እየተዘጋጀ ያለ ቦታ ነው። በበረከት ገንዘባቸውን እያወጡ የሚያሰሩ ሰዎች አሉ። ከዛ ስራው እየቀጠለ ነው። ስራው እየተሰራ ነው። ስለዚህ አሁን ምንድን ነው የሚፈልገው? ቤተክርስቲያኗ እናንተን ትጠብቃለች፣ ልጆቿን ይጠብቃል። እነግራችኋለሁ፣ የማልዋሻችሁ በዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት የጸበል ስፍራዎች አይኖሯትም። እንደ በርሜል ቅዱስ ጊዮርጊስ፣ እንደ ኪዳነ ምሕረት እዛ አካባቢ እንደፈለቁ ነገሮች ሌላ ቤተ እምነት አይኖራቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአጋንንት እስራት ከስጋ ደዌ የምትፈውስበት ስፍራ ነው። አንደኛው ትልቁ ስፍራዋ ነው። ሲፍለቀለቅ ብታዩት፣ ጠረኑን ብታዩት እንዴት ደስ ይላል። እና ተጠምቄያለሁ። ለ26 ቀናት እዛ አካባቢ ነበርኩ ሙሉውን በርሜል ቅዱስ ጊዮርጊስ። እዛ ቡልጋሪያ የነበሩ አንድ አራት ጓደኞች አገኘው፣ የአዲስ አበባ ልጆች የሆኑ። በኋላ ለመደበቅ ሞክሬ ነበር። ያው ማህበራዊ ሚዲያ ላይ ስለምሰራ ስለምታወቅ ለካ ያው ምንም አልችልም። ከዛ እነሱን ወዳጅ አደረግኩ። ከእነሱ ጋር ነበርን፣ አብረን ተጠመቅን። ይኸው ሲወጣ አያችሁት እንዴት ደስ እንደሚል። እዛ ቦታ ሄዳችሁ የነበራችሁ አሁን ለእናንተ ሳወራችሁ ራሱ ምን አለበት ተጠመቅኩ እያሰኘኝ። ሰማዕት ቅዱስ ጊዮርጊስ መሄድ ለምትፈልጉ ሰዎች አንድ ነገር ልንገራችሁ። እባክህ ሰማዕት ቅዱስ በርሜል ሰማዕት ቅዱስ ጊዮርጊስ ወይ ጥራኝ በሉት። በምክንያት አድርጎ ይወስዳቸዋል። በምክንያት በጣም ብዙ ሰዎች መሄድ ሳይችሉ ቀርተው እንደዚህ ሄደዋል። እዛ አጠገቤ እያየሁ ከአፋቸው የወጣላቸው ክፉ ነገር የተሰናበተላቸው መራመድ ያልቻሉ ሰዎች እግራቸው፣ ሰውነታቸው፣ አካላቸው ተሰብስቦ የቀረ ስሙን መጣራት ስላልፈለግኩ ነው። ስጋቸውን ኩስምን አድርጎ እጃቸውንና እግራቸውን የሚሰበስበው አለ አይደል? ሲተረተር አይቻለሁ። ይሄ ተአምር አይደለም? እግራቸው መራመድ ሊጀምር ይሄ መንቀሳቀስ ሊጀምር አይቻለሁ። እኔ አቋርጬ ስለወጣ እስካሁን ተተርትሯል። እስካሁን ያ አልራመድ ያለው እግር ተራምዷል። ቦታው ኔትወርክ የለውም። ስትሄዱ ለምትሄዱ ሰዎች የምነግራችሁን ነገር አንድ ነገር ስሙ። ለምትሄዱ ሰዎች በርሜል ቅዱስ ጊዮርጊስ መሄድ የምትፈልጉ ሰዎች የሚኬደው በጎንደር በኩልና በባህር ዳር በኩል። በጎንደር በኩል ስትሄዱ እስከ ገንዳ ውሃ በትራንስፖርት መሄድ ትችላላችሁ። ገንዳ ውሃ ደግሞ እስከ ደለጎ በትራንስፖርት መሄድ ትችላላችሁ። እሱ አስፋልቱን ነው። መንገድ ላይ ያው በግጭቱ ዘመን የተፈጠሩ ሽፍቶች አሉ። በትኬት በምናምን ያሰቃዩ ነበር። ይሄ ጥቅምት ገጥሞኛል ሲሄድ፣ ጥቅምት ላይ እንደዛ ገጥሞን ነበር። ከዛ በኋላ አሁን ሲሄድ ምንድን ነው ያደረግነው? ብዙዎቹም መንገዳቸውን በዛ ትተውት የሚሄዱት በባህር ዳር በኩል ነው። ከአዲስ አበባም ከየትም ቦታ የምትመጡ ሰዎች አሁን ባለው የሰላምና የሀገሪቷ ሁኔታ ምክንያት ብዙ ሰዎች ጉዟቸውን የሚያደርጉት ከአዲስ አበባ ባህር ዳር በ plane ነው የሚሄዱት። እናንተም ለመጓዝ አማራጩን የምጠቁማችሁ በ plane ብትሄዱ ነው የሚል ነው።
የራሳችሁን ምርጫ እናንተ መውሰድ ትችላላችሁ። ባህር ዳር ግን መድረስ አለባችሁ ለመጓዝ። ባህር ዳር ከደረሳችሁ በኋላ ወደ ገንዳ ውሃ ደለጎ የሚሄድ ትራንስፖርት ትጠይቃላችሁ። እኔ ሄድኩ ጊዜ የገዳሙ ትራንስፖርት ነበረ ራሱ። ስለዚህ በገዳሙ ትራንስፖርት መሄድ ትችሉ ነበረ አሁን ቢኖር ኖሮ። አሁን የለም። ስለሌለ የምታደርጉት ምንድን ነው? ወደ ገንዳ ውሃ የሚሄደው በፒስታ የሚኬድበት መንገድ አለ። እሱን መንገድ ደለጎ ላይ እንዲያወርዳችሁ በህዝብ ትራንስፖርት ትሄዳላችሁ። በጣም ብዙ ሰው ነው የሚጭኑት። ስለዚህ የፒስታ መንገድ ነው። በጣም ጠመዝማዛ መንገድ ነው። ስትሄዱ እዛ ቦታ ስትደርሱ ሰለቸኝ አትበሉ። ያለ ፈተና ውጤት አይመጣም። ሀገሪቱ ያለችበት ሁኔታ እንጂ ያ ቦታ አስፋልት መሆን የነበረበት ነው። ስለዚህ አልሆነም። አሁን የምታደርጉት ምንድን ነው? ባህር ዳር ትወርዳላችሁ። ከመጀመሪያ ከዚህ ስትነሱ ባህር ዳር የምታውቁት ሰው፣ ዘመድ ያላችሁ፣ እዛ ጓደኛ ያላችሁ ሰዎች ከዛ በደለጎ ገንዳ ውሃ የሚሄደው መኪና ታስጠይቁና መች መች መሳፈር እንዳለባችሁ፣ እንዴት መታችሁ መሄድ እንዳለባችሁ እዛ ያለውን ሰው አናግሩ። መቼም ጓደኛ አታጡም። ባህር ዳር የሚኖር አንድ የምታውቁት ሰው፣ የስራ ባልደረባ፣ ሌላ ሰው ስለማታጡ ብዬ ነው። ከዛን እዛ ተሳፈሩና ደለጎ ላይ ስትደርሱ ትወርዳላችሁ። ከቻላችሁ ትራንስፖርት ካገኛችሁ በባጃጅ ወይ ደግሞ በሌላ ትራንስፖርት ጸበል ስፍራው ድረስ ይወስዷችኋል። ቤተ ክርስቲያን ድረስ። ቤተ ክርስቲያን ግቢ ውስጥ ማረፊያ አለ። አሁን ያሳየኋቸው አዳራሾች የቤተ ክርስቲያን ግቢ አዳራሾች ናቸው። እዛ ገብታችሁ ማደር ትችላላችሁ። ቤተ ክርስቲያኗ ለምታድሩበት አታስከፍልም፣ ለምትጠመቁበት አታስከፍልም፣ እዛ ለምትቆዩበት ጊዜ አታስከፍልም። ቤተ ክርስቲያን የምትፈልገው የእናንተን መዳን። ብትችሉ ብትችሉ ለሁላችሁ የትኛውም ኦርቶዶክሳዊ ክርስቲያን ሲኬድ ንስሐ ገብቶ ይፍቱኝ ብሎ ነው መሄድ ያለበት። ይሄ መሰረታዊ ነገር ነው። ለየትኛውም ክርስቲያን ነው የምጠቁመው። የትም ጸበል ስፍራ ብትሄዱ በሳምንትም በ15 ቀን ንስሐ አባታችሁ ጋር እየሄዳችሁ ይፍቱኝ ማለት አለባችሁ። ንስሐ ሰጥታችሁ ተቀብላችሁ ይፍቱኝ ተብላችሁ ነው መሄድ ያለባችሁ። እናንተም ይሄን አድርጉ። ጉዞ ስትዘጋጁ ይሄን አድርጉ። እዛ ቦታ ላይ ይሄን አድርግ ያለው። ስለዚህ እዛ ድረስ ከደረሳችሁ በኋላ የምታደርጉት ልንገራችሁ። ጸበል ቦታ ላይ ስትደርሱ የማህበር ጨዋታ፣ የማህበር ወግ፣ የማህበር ወሬ አቁሙ፣ ቀንሱ። የማህበሩ ነገርማ እዚሁ ዓለም ላይ ያላችሁ ነበራችሁ። እዛ የምትቀንሱት ምን መሰላችሁ? ጸሎት የምታደርጉበት፣ ገድል የምታነቡበት፣ የበረከት ስራ የምትሰሩበትን ጊዜ አብዙ። ጸሎት ለማድረግ ደግሞ በህዝብ መካከል ጸሎት አይደረግም፣ አይመችም። ገድልም ለማንበብ በህዝብ መካከል አይመችም አይደለም። ብዙ ጊዜ ለተወሰነ ሰዓት ከሰዎች ጋር፣ አብዛኛውን ሰዓታችሁን ጸሎትና ምህላችሁን እያደረጋችሁ እዚህ ለህይወታችሁ ረጅም ጊዜ እንደሰጣችሁት እዛ ለነፍሳችሁ ረጅም ጊዜ ስጡ። ይሄን ካላረጋችሁ ተነስታችሁ አትሂዱ። ይሄ ደርሶ መልስ የሚመላለሱ ሰዎች አሉ። ጸበል ስፍራ ልምድ ያላቸው አጋንንቱ ራሱ ጸበል አለማምዷቸው ሄድኩ መጣሁ ሄድኩ መጣሁ የሚሉ ሰዎች አሉ። እንደዛ እንዳትሆኑ። ለመዳን ነው የምትሄዱት አይደለም። ጸሎት አድርጉ፣ ስገዱ፣ ሱባኤ የያዙ፣ ኪዳን ግቡ። የምታደርጓቸው ነገሮች ይሄ መሰረታዊ ነገር ነው። ይሄንን አድርጌ ተመላልሼ ነው እኔ እዛ ቆይቼ የመጣሁት። እዛ የቆየሁባቸውን ጊዜ 15 ቀን 20 ቀን ቆየሁና ኪዳነ ምሕረት ሄድኩኝ። ኪዳነ ምሕረት በፍልፍል በመፍለቅለቅ ነው የምታጠምቃችሁ። ይፍለቀለቃል፣ ጸበሉ ይፈሳል፣ ግን ወደ ላይ ወርዶ ወደ እናንተ አይደርስም። ስለዚህ እዛ የሚፍለቀለቀው በበርሜል ይገለበጥና ትጠመቁታላችሁ። እዛ ያሉ ልጆች ነው የሚያጠምቋችሁ። ልክ እንደ በርሜል ቅዱስ ጊዮርጊስ ነው የምታሰሩት። በማጠንት ስለሆነ እናንተን ጸበሉን ሲያደርግላችሁ ይሰውራችኋል። ሰውራችሁ የት ቦታ ትሄዳላችሁ? በነገራችን ላይ የሄዳችሁም ሰዎች ለወደፊቱ የምጠቁማችሁ አንዳንድ ነገሮች ብቻ ሳይሆን በጣም ብዙ ነገሮች እግዚአብሔር ለእናንተ ብቻ ነው የሚነግራችሁ። ለእናንተ ብቻ መንገር ቢፈልግ ኖሮ አጋንንቱን አስሮ ለሁሉም ሰው እዛ ላለው ሰው አንዱን አጋንንት ብቻ እንዲናገር ያደርግ ነበር። ለምን ያደርጋል እሱ? እግዚአብሔር ለእናንተ ብቻ ያለውን መልእክት በአደባባይ ወጥታችሁ በሚዲያ የማይወራ ነገር አታወሩ። የቤተ ክርስቲያንን ስርዓትም አይመጥንም። እግዚአብሔርን ያንን አድርጉልኝም አላላችሁ። የምትመሰክሩት መዳናችሁ ነው። እኔ መዳኔን ነው የምመሰክረው፣ መፈወሴን ነው የምመሰክረው። በጣም ብዙ ነገር አሰናብቶብልኛል። በጣም ብዙ በረከት አግኝቻለሁ። እዚህ መጥቼ ደግሞ ላጠፋ የሞከርኩት በጣም ብዙ አለ። በየጊዜው ደግሞ ንስሐ መግባት አለብኝ እና ያንን አግኝቻለሁ። ኪዳነ ምሕረት ሄድኩኝ። ተመሳሳይ 3 ቀን ተጠመቅኩኝ። ሶስቱንም ቀን የየራሳቸውን ታሪክ አይቻለሁ። ሰውሮኛል። ብዙ ነገር አሳል አድርጋልኛለች። ብዙ ነገር አይቻለሁ። በቃል ኪዳኗ ጠብቃኛለች። ከዛን ሐዋርያው ክርስቶስ ሄድኩኝ። ሐዋርያ ክርስቶስ እኔና እናንተ የምናውቀው ኤልያስን ሄኖክን እንዳረጉ ነው የምናውቀው ቅዱሳን። ሐዋርያው ክርስቶስ በኢትዮጵያዊ የሆነ 600 ያህል የገዳማውያን አባቶችን ይዞ ክርስቶስ ጠርቶት ያረገ አባት ነው። ይሄንን እዛ ስትሄዱ ታሪኩን ትሰማላችሁ። እዛ ገዳሙን የሚያስተዳድሩ አባት ኢትዮጵያ ውስጥ የተለያዩ ገዳማት ያስተዳድራሉ።
አንድ አባት ናቸው። አባ ገብረ ማርያም ይባላሉ ይመስለኛል፣ ስማቸውን ካልተሳሳትኩ። በጣም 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 ገሳጭ አባት ናቸው። እውነትን ፊት ለፊት ነው የሚነግሯችሁ፣ እንድትድኑ እንጂ ሌላ ነገር አይነግሯችሁ። እዛ ቦታ ላይ በነገራችን ላይ የምነግራችሁ ሌሎቻችሁ ኦርቶዶክሳውያን ገና ከ5 በላይ ጸበል ይፈልቃል። እዛው ስፍራ ላይ፣ እዛው አካባቢ ዙሪያ ላይ፣ እዛው ቋራ ላይ። ያ ማለት በጣም ስውራን ያሉበት፣ በጣም ጸሎት የሚደረግበት፣ በረኸኞች ያሉበት፣ ቅዱሳን ያሉበት፣ የእግዚአብሔር ታምር የሚገለጽበት ስፍራ ነው። በትር እንደወጣ ሰምታችሁ ታውቃላችሁ? የመስቀል በትር ጸበሉ እንዳወጣ የወርቅ በትር ወጥቷል። የሚያብረቀርቅ በትር ወጥቷል። ለአንዲት ልጅ ደርሷታል። እጇ ላይ ነው፣ ጸበል እየተጠመቀች እጇ ላይ ወጣ። ይሄ ተአምር ነው። ይሄንን አሁን ከውስጥ የሆነ ሰው ነው ወረወረው ምናምን አትሉትም አይደል? ገብታችሁ ሞክሩት። ፕሮቴስታንት የሆነው አንድ ወንድሞች ነግራቸዋለሁ ትላንትና አይደል? እኔማ ይህችን ነገር ሞክራታለሁ እንደው በርሜል በርሜል የሚሉት ውሸቱን ነው ብሎ ሄደልላቸውና ቁጭ ብሎ ሊጠመቅ ሞከረ። ሲጠመቅ ቅዱስ ሚካኤል ወስዶ ከብሉይ ኪዳን እስከ አዲስ ኪዳን ከነትርጓሜው እስከ ድምታው አስተንትኖት ሲመለሱ ራሱ የአንገቴን ክር ስጡኝ፣ የአንገቴን ክር ስጡኝ ብሎ ነው ጮሆ አንገቱ ላይ ክር ያደረገው። ይህንን እዛ የሰማናቸው ተአምራቶች ናቸው። እንደውም ወደዛ የምትሄዱ ሰዎች ምነግራችሁ ነገር የቤተ ክርስቲያኗን አባቶች አግዟቸው። በየዕለቱ ተአምራቶቹ እንዲጻፉ በእያንዳንዱ ሰው የደረሰውን ተአምር ያየውን ነገር እንዲጻፍ ብታደርጉት በጣም ድንቅ ጽሑፍ ይወጣል። ለብዙዎች ኦርቶዶክሳውያን መዳን ይሆናል። እኔ ሚዲያ ላይ ስላለሁ ነው የነገርኳችሁ። ሚዲያ ላይ ሳይወጡ መውጣት ያፈሩ መናገር ያፈሩ ብዙ ናቸው፣ ማለት ልምድ የሌላቸው ሰዎች። እግዚአብሔር ከፈቀደ ወደፊት እያመጣው ታሪካቸውን እነግራችኋል። እኔ ግን የምነግራችሁ ሮናልዶን አየሁ እንዳለችውና ሲኦል እንዲህ ምናምን ለምትሉት አይደለም። ሌላው ሰው ትምህርት በሚሆን ሌላውን ሰው ወደ ቤተ ክርስቲያን የሚያመጣው ለንስሐ የሚያመጣው ስጋው ደሙ እንዲቀበል የሚያደርገው ብዙዎች ኦርቶዶክሳውያን እዛ ሄደው ስጋው ደሙ እንዲቀበል አድርጓቸዋል። ሰማዕት ቅዱስ ጊዮርጊስ በጣም ብዙዎቹ አይድንም የተባለ በሽታ ሄዷል፣ ድኗል። በንብርክክ የሄደ የነበረ እየተንፏቀቀ የሄደ የነበረ ሰው በአካል ቆሞ አይቼዋለሁ። እዛው ነው የሚያገለግለው። ይሄ የአይን ያየዎቹን ነው የምነግራቸው። እኔ አጠገቤ ከኔ ጋር የሄደው ሰው ለአንድ ሳምንት ነው የሄደው። እዛው ነው ፈውሶ የመለሰው። የዋህ ነው፣ ቅን ነው። በየዋህነቱ በቅንነቱ ነው የጠየቀው። እግዚአብሔር ፊት ስትሄዱ ብልጣብልጥ ሆናችሁ አትሄዱ። ሰማዕቱ ቅዱስ ጊዮርጊስ እኮ የሚፈውሰው እኮ በአብ በወልድ መንፈስ ቅዱስ ነው። ቅዱስ ሚካኤል እኮ የሚፈውሰው በአብ ወልድ መንፈስ ቅዱስ ነው። ኪዳነ ምሕረት እኮ የምትፈውሰው በአብ ወልድ መንፈስ ቅዱስ ነው። የምህረት አባቱ እግዚአብሔር ነው። የምህረት አገልጋዮች ናቸው፣ ቅዱሳን ናቸው፣ ጻድቃን ናቸው፣ መላእክት ናቸው፣ ነቢያት ናቸው፣ ሐዋርያት ናቸው። መታሰቢያ ነው የተደረገው ለሰማዕት ቅዱስ ጊዮርጊስ። በቃ ሰማዕት ቅዱስ ጊዮርጊስ ፈወሰኝ ስላችሁ የሰማዕት ቅዱስ ጊዮርጊስ አምላክ ፈወሰኝ ነው ቃሉ። ስለዚህ ሰማዕት ቅዱስ ጊዮርጊስ ያደረገልኝ እልፍ ነው። እኛ ብዙ ነው ያደረገልን። ይሄን የነገርኳችሁ ለእናንተ በሚመጠን መልኩ አድርጌው ነው። ያየሁት ብዙ ነው። ይሰውራል። አዎ ይሰውራል። ራሳችሁን ከልባችሁ ሰታችሁ መሄድ ትፈልጋላችሁ? አዎ ትድናላችሁ። መሄድ የምችለው እንዴት ነው? ከዚህ ባህር ዳር ትሄዳላችሁ። ከባህር ዳር አሁንም በደንብ ስሙ፣ ገንደ ውሃ ትሄዳላችሁ። ደለጎ መውረድ ስለምፈልግ በገንደ ውሃ ነው የምሄደው ብላችሁ ገንደ ውሃ ትወርዳላችሁ። ከገንደ ውሃ በርሜል ትሳፈራላችሁ። በርሜል እዛው ጸበል ስፍራ ያደርሷችኋል። ባጃጆች ስትሄዱ ገንዘብ ዝርዝር ብር ብዙ ብር ይዛችሁ እንዳትሄዱ። ችግር ቢገጥማችሁ መንገድ ላይ button የታብሌት ስልክ፣ ዘመናዊ ስልክ ይዛችሁ አትሄዱ፣ አይሰሩላችሁም። ኔትወርክ የሚሰራው ጋራ ላይ ወጥታችሁ ነው ሄዳችሁ። ስለዚህ button ስልክ ያዙ። ምናልባት ሞባይል ስልክ ልትጠቀሙበት የምትችሉበትን ይሄ በቁጥር የሚጠቀሙ 99 ነው 8 ምናምን የሚባለውን የንግድ ባንክ እሱን ያዙ። እዛ ብራችሁን transfer አድርጋችሁ እዛ ያሉ ስራ የሚሰሩ ልጆች አሉ፣ mobile banking የሚሰሩ ልጆች ተራራ ላይ የምትደውሉት ከቤተሰብ ጋር በዛ ነው። ስልክ ለመደወል ደግሞ አትጓጉ። ስትሄዱ ወስናችሁ ሂዱ። ቤተሰብንም ራሳችሁንም አሳምናችሁ ሂዱ። ስትሄዱ ይሰውረኝ ይሆን ለመሰወር አይደለም የምትሄዱት፣ ለመዳን ነው የምትሄዱት። እዛ እሱ በራሱ ነው የሚሰራችሁ እንጂ እናንተ በፈለጋችሁበት አይደለም መሆን ያለበት። ለእሱ ስጡት ራሳችሁ። ሲሰውራችሁ እንዳያስፈራችሁ፣ ነገ እንዳያስቀራችሁ አድርጋችሁ ለምኑት። ስትሄዱ ለመጠመቅ ሂዱ፣ ስትሄዱ ለመዳን ሂዱ፣ ትድናላችሁ። ከዛ ቀጥሎ ሐዋርያ ክርስቶስ ምን እንደገጠመኝ እነግራችኋለሁ። የእመቤታችን የኪዳነ ምሕረትን እነግራችኋለሁ አይደለም? የሐዋርያ ክርስቶስ እነግራችኋለሁ ነገ ማለት ነው። ነገ ማለት ነገን ላይሆን ይችላል፣ ወይ ሰኞን ወይ ማክሰኞን አደርግላችኋለሁ። ስትሄዱ እዛ ታደርጋላችሁ። ከዛ በኋላ የምታደርጉት ምንድን የማደርግላችሁ ምን መሰላችሁ? የምወስዳችሁ እመቤታችን ቅድስተ ቅዱሳን ድንግል ማርያም ቡኢ ወስዳችኋለሁ። ክርስቶስ ሰምራና እስትንፋሰ ክርስቶስ ያሉበት ከ7 በላይ ጸበሎች አሉ። እዛ ቡይ ጋራው ላይ ነው የምትወጡት። እዛው ቦታ ላይ ቡይ ቡታጅራ ልደርሱ ስትሉ ደግሞ ቅዱስ ሙራኤልና ቅዱስ ሚናስ ጸበል አለ። እዛም ተጠምቄያለሁ። ከዛ ስመለስ ግን ባህር ዳር ደርሼ ነው የምመጣው እዛና የሚቀጥለው ፕሮግራሜ ላይ ወይ ደግሞ ከቀጣይ ፕሮግራሜ በኋላ የማቀርብላችሁ እዛ ሐዋርያ ክርስቶስ ምን እንደገጠመኝ፣ ተመልሼ ስጠመቅ ምን እንደገጠመኝ እዛው በርሜልና ባህር ዳር ደርሼ የገጠመኝን ነገር ተረክላችኋለሁ። ከዛን መጥቼ ወደዚህ ይዣችሁ እሄዳለሁ። በፕሮግራሞቼ መካከል እነዚህን ታሪካዊ ነገሮች ይሰራላችኋለሁ፣ አቀርብ ለእናንተ። እኔ እየሰጠሁ ያለው ምስክርነት ነው፣ የእውነት ምስክርነት ነው። አነሰ ካለኝ እግዚአብሔር እንድገልጽ ከፈለገልኝ በየቀኑ የበለጠ ነገር ያሳየኛል፣ የበለጠ ነገር እገልጽላችኋለሁ። ቤታችሁ ሆናችሁ መጠመቅ ከፈለጋችሁ ደርሳችሁ የመጣችሁ ጸሎት አድርጉ። እውነት ቤታችሁ ሆናችሁ እሱ ሰማዕቱ ቅዱስ ጊዮርጊስ ያጠምቃችኋል። ይህን ተአምር ማየት ከፈለጋችሁ ገብታችሁት ሄዳችሁ የደረሰባቸው ወይ ደግሞ ደርሰው ያሉትን ሰዎች እዩዋቸው። እኔ አርአያ መካሻ ነበርኩ ይህን ፕሮግራም አዘጋጅቼ ያቀርብኩላችሁ። እናንተም ተጠምቃችሁ ልክ እንደኔ እንዳገኘሁት በረከት፣ እኔ እንዳገኘሁት ፈውስ፣ እኔ እንደገጠመኝ መልካም ነገር እናንተም እንዲገጥማችሁ እመኝላችኋለሁ። በህይወቴ ብዙ ነገር ነው የተቀየረው። ቂልጦ ማርያም ነው። ቂልጦ ያለችው ስልጤ ነው። 3 ጊዜ ተቃጥላ አባወራ የሌለባት ቤተ ክርስቲያን ለስራ ሄጄ እዛ እመቤቴን ጠይቄ ነው እያንዳንዱ ቦታ refer የተላኩት። እኔም refer ተደርጌ ነው። ስለዚህ refer ያላለቀም። የተጀመረውን ቦታ ነግራችኋለሁ፣ የሚያልቀውን ቦታ ነግራችኋለሁ። የመጣሁባቸውም የበረከት ስፍራዎች ለሁሉም ነግራችኋለሁ። እናንተም የበረከት ስራ መስራት ከፈለጋችሁ በነገራችን ላይ ለሁላችሁም ለየትኛውም ቤተክርስቲያን ማገዝ፣ መርዳት፣ መደገፍ ስትፈልጉ የቤተክርስቲያንን account ተጠቀሙ። አትዘዋውሩ ሌላ ቦታ። የትኛውም ቤተክርስቲያን ላይ አባቶቻችንም ብፁዓን አባቶቻችንም የቤተክርስቲያን አስተዳዳሪዎችም እዛ የምታገለግሉ ሰዎችም የቤተክርስቲያኗን ስርዓት ጠብቃችሁ ስሩልን። አትውጡ። ከዛ እኛ የምንቃወማችሁ ይህ ስለምትወጡ ነው የምንቃወማችሁ። በዚህ ምክንያት ሰዎች ይጠፋሉ። በሰረቁ ሰዎች ምክንያት የሰጡ ሰዎች ይሳሳታሉ፣ ያማሉ፣ ኃጢአት ይገባሉ። እንዳይገቡ አድርጉልን። እናንተም እንደዚህ እንዳሰሩ ለማለት ነው። የነበረኝ ቆይታ ይህን ይመስላል። አርአያ መካሻ ነበርኩ። የምትከታተሉት አርአያ ሚዲያን ነው። ከስር ባስቀመጥኩላችሁ ስልክ ቁጥር መደወል ትችላላችሁ። ታማችሁ ያላችሁ፣ ወገናችሁ የታሰረ፣ በእስር ቤት ያሉ፣ በጸበል ስፍራ ያሉ፣ በሆስፒታል ያሉ ወገኖቻችን፣ በስደትና በስቃይ ያሉ ወገኖቻችን በሙሉ እግዚአብሔር ምሕረቱና ቸርነቱን ያደርግልን። ይችን የዲኤምሲ ሪል ስቴት ማስታወቂያ ተከታትለን በዚሁ እንለያያለን። ለነበረ ቆይታ አመሰግናለሁ። ሰናይ ቀን።
ዱባይን በአዲስ አበባ የምንመለከትበት panoramic እይታ ያላቸውን penthouse ኦችን በአፓርትመንት ዋጋ እነሆ ብለናል። ምን ይሄ ብቻ! ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በማራኪ ዲዛይን ከ666 ሺህ ብር ቅድመ ክፍያ ጀምሮ እጅግ ውብና ማራኪ እይታ ያላቸውን penthouse ኦችን ዘመኑን ቀድመን በመገኘት እያንዳንዳቸው private lift የተገጠመላቸው እንዲሁም 180 ዲግሪ ማራኪ እይታን የሚያገኙ ጂምናዚየም፣ ቤተ መጻሕፍት፣ የልጆች መጫወቻ፣ መዋኛ ገንዳ፣ የስፖርት ማዘውተሪያና ሌሎችም መዝናኛ ማዕከላትን በአንድ ቦታ ያካተተ በ10% ቅድመ ክፍያ እስከ 25 ዓመት በሚቆይ 60% የባንክ ብድር ለሽያጭ አቅርበናል። እንዲሁም ሁለት ቤት ለገዛ አንድ ቤት በነፃ በዕጣ የሚበረከትሎ ይሆናል። ለበለጠ መረጃ በ0938 089595 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።